ኢማም አልቡኻሪ Islamic Association ይህንን የተፍሲር ትምህርት ይዞላችሁ ይቀርባል።
بسم الله الرحمن الرحيم. الحمد لله رب العالمين، وحسن العاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فهذا برنامج تفسير القرآن الكريم، ونسأل الله التوفيق والسداد في القول. أحبتي في الله، በተባለው ፕሮግራም መሰረት የቁርአን ተፍሲር መርሃ ግብራችን የምንጀምረው ዛሬ ነው። ስለዚህ በቀጥታ ወደ ተፍሲር ፕሮግራሙ እንሄዳለን። ተፍሲሩ القرآن أولا ما هو القرآن؟ ቁርአን ማለት ምንድን ነው? القرآن ቁርአን ብሎ ማለት وهو وحي الله إلى خاتم النبيين محمد بن عبد الله بواسطة جبريل عليه السلام. ቁርአን አላህ ጀለ ወተዓላ ለነቢያት መደምደሚያ የነቢያት መደምደሚያ ለሆኑት ለነቢዩ ሰለላሁ ዐለይሂ ወሰለም ያወረደው የመለኮታዊ መልእክቶች መደምደሚያ ነው። ስለዚህ ቀረአ የቅረኡ ቅራአተን ወቀርአን ወቁርአነን ሶስት መስደር ካላቸው ፊዕሎች መካከል ነው። ቀረአ ቀረአ አነበበ፣ የቅረው ያነባል፣ ቅራአተን ማንበብን፣ ቀርአን ማንበብን፣ ቁርአንን ማንበብን። ስለዚህ ቁርአን የሚለው ቀራ የሚለው መስደር ወይንም ስርወ ቃል ሲሆን የተፈለገው ነገር ምንድነው? ኡሪደ ቢሂል መቅሩኡ የሚነበበው ነገር ነው የተፈለገበት። እሱ አላህ ጀለ ወተዓላ በጅብሪል በመለከል ወህይ አማካኝነት ወደ መጨረሻው የነብያት መደምደሚያ ወደ ሆኑት ነብዩ ሰለላሁ ዐለይሂ ወሰለም ያወረደው መለኮታዊ መልእክት ነው። ነብዩ ሰለላሁ ዐለይሂ ወሰለም ተረክቱ ፊኩም በመሃላችሁ ተውኩኝ፣ ማ ኢን ተመሰክቱም ቢሂ ፈለን ተضሉ ባዕዲ አጥብቃችሁ የያዛችሁት እንደሆነ ከኔ በኋላ መንገድን አትስቱም ይላሉ። ኪታብ አላሂ ወሱነቲ የአላህን መጽሐፍ ቁርአንንና ወሱነቲ የኔን ፈለግን ይላሉ፣ ወይንም ሱናይን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ ተፍሲሩል ቁርአን በምንልበት ጊዜ ቁርአን በአራት መንገድ ይብራራል። አንደኛው ተፍሲሩል ቁርአኒ ቢልቁርአን ቁርአንን በቁርአን ማብራራት ነው። ሊአነ አልቁርአና ቁርአን ዩፈሲሩ ባዕዱሁ ባዕዳ ከፊሉ ከፊሉን ያብራራል። አንድ ቦታ ሙጅመል ሆኖ ጥቅል ሆኖ የቀረበው ሌላ ቦታ ላይ ሙፈሰል ይሆናልና። ሁለተኛው ተፍሲሩል ቁርአኒ ቢልሐዲስ ወይንም ቢአቅዋል ነቢይ ሰለላሁ ዐለይሂ ወሰለም ወአፍዓሊሂ ወኢቅራሪሂ ቁርአንን በነቢ ሰለላሁ ዐለይሂ ወሰለም ንግግር፣ በእሳቸው ተግባር፣ እሳቸው በከለከሉት፣ እሳቸው ባጸደቁት ነገር በእሳቸው ፈለግ ማብራራት ነው። ሶስተኛው ተፍሲሩል ቁርአኒ ቢአቅዋል الصحابة والتابعين በሰሐቦች እንደዚሁም ሰሐቦች ብሎ ማለት በነቢ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ በህይወት እሳቸውን ያገኙ ወይ የሰሙ ወይ የዳበሱ የእሳቸው ባልደረቦች ናቸው። ሙስሊም መሆን ሸርጥ ነው፣ ቅድመ ሁኔታ ነው። በእነሱ ንግግር እንደዚሁም እነሱን ተከትለው በመጡት ትውልዶች ንግግር ቁርአንን ማብራራት ነው። አራተኛው ተፍሲሩል ቁርአኒ ቢሉጋ ቁርአንን በቋንቋ ማብራራት ነው። ለምን? ቁርአኑ የተወረደው በአረብኛ ቋንቋ ነው፣ ቢሊሳኒን ዐረቢይ ሙቢን ስለሚል። ስለዚህ በዚህ ተፍሲር ፕሮግራማችን አራቱንም የተፍሲር አይነቶች አጠቃለን አካተን እንጠቀምበታለን። ወቢላሂ ተውፊቅ። የመጀመሪያው ሱራ ሱረቱል ፋቲሃ ነው። አልፋቲሃ ማለት ከፋች ማለት ነው። ወሂየ መክየቱን ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት ከተወረዱት ምዕራፎች መካከል አንዷ ነች ሱረቱል ፋቲሃ። አልፋቲሃ ተብላለች፣ ኡሙል ኪታብ ተብላለች፣ ፋቲሃ ፋቲሐቱል ኪታብም ተብላለች። ላ ሰላተ لمن لم يقرأ بفاتحة الكتاب ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። የመጽሐፉ መክፈቻ በሆነችው በሱረቱል ፋቲሃ ሰባት አንቀጾችን በያዘችው በዚች ያልሰገደ ሰው፣ እሷን አንብቦ በሰላቱ በረክዓ ውስጥ ያላካተተ ሰው ሰላት የለውም ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ፋቲሃ ሻፊያ ተብላለች። ፋቲሃ السبع المثاني ተብላለች። ولقد آتيناك سبعا من المثاني والقرآن العظيم ይላቸዋል። ولقد በእርግጥ آتيناك ሰጠንህ سبعا من المثاني። المثاني ማለት ተደጋጋሚ የሆኑ አንቀጾች ማለት ነው። ከነሱ ሰባትን ሰጠንህ። ሰባት አንቀጽ ነው ያላት ፋቲሃ السبع المثاني ትባላለች። መርሐባን። بسم الله الرحمن الرحيم። በአላህ ስም አራህማን እጅግ ሩህሩህና አራሂም እጅግ አዛኝ በሆነው። أي أبدأ ማለት ነው። قراءتي أبدأ ጀምራለው፣ قراءتي ንባቤን፣ بسم الله በአላህ ስም الرحمن እጅግ ሩህሩህ በሆነው፣ الرحيم እጅግ አዛኝ በሆነው ይላል። አራህማን ማለት አራሂም ከሚለው ትርጉሙ ያይላል። በአረብኛ ሐርፍ በጨመረ ቁጥር ትርጉሙም የዛኑ ያህል ይጨምራል። አራህማን ማለት እጅግ ሩህሩህ ነው። በዚች በምድራዊ ዓለም ላመኑ ሰዎች ብቻ ሳይሆን ለካዱትም ጭምር እነሱን በቸርነቱ በመልካም ዋይነቱ የሚያካትት፣ ቢክዱም የሚያበላ የሚያጠጣ ማለት ነው። አራሂም ማለት እጅግ አዛኝ ማለት ነው። ይሄ ለሙእሚኖች ብቻ ሲሆን ወካነ ቢልሙእሚኒና ረሂማ ለአማኞችም አዛኝ ሆነ ይላል። ኸይራን ቢስሚላህ الرحمن الرحيم አልሐምዱሊላሂ ረቢል ዓለሚን። ይህች ሱራ ሱረቱል ሐምድን ትባላለች። አልሐምዱሊላሂ ረቢል ዓለሚን። አልሐምዱ እዚህ ላይ ያለችው አል አልእስትግራቅያ ትባላለች። ሁሉን አካታች ማለት ነው። አልሐምዱ ምስጋና ሁሉ ተጠቃሎ ሊላሂ ለአላህ የተገባው ነው። ረቢል ዓለሚን የዓለማት ጌታ ለሆነው ይላል። ረብ ማለት ሙረቢ ማለት ነው። ተንከባክቦ አሳዳጊ፣ መጀመሪያ ፈጣሪ፣ መጋቢ፣ ተንከባክቦ አሳዳጊ፣ ጉዳይን ፈጻሚ ማለት ነው ረብ። አልሐምዱሊላህ ምስጋና ሁሉ ተጠቃሎ ለአላህ የተገባው ነው። ረቢል ዓለሚን የዓለማቱ ጌታ ለሆነው። አልዓለሚን ማለት ከአላህ ባሻገር ያለ ነገር ሁሉ ዓለም ይባላል። ይህ ዓለም መጀመሪያ በሁለት ይከፈላል። አእምሮ የተሰጡ የዓለም ክፍሎች አሉ፣ አእምሮ ያልተሰጡ አሉ። አእምሮ የተሰጡት በሶስት ይከፈላሉ። ዓለሙል መላኢካ፣ ዓለሙል ጂንና ዓለሙል ኢንስ። አእምሮ ያልተሰጡት ደግሞ ዓለሙል ሐይዋናት ወዓለሙል ጀማዳት ይባላል። የእንስሳትና እንደዚሁም ደግሞ ግዑዝ የሆኑ ነገሮች። ስለዚህ አላህ ጀለ ወተዓላ ፈላ ኡቅሲሙ ቢማ ቱብሲሩና ወማ ላ ቱብሲሩን ብሎ ይምላል። እናንተ ማየት በምትችሉት በምታዩት በማታዩትም እምላለሁ ይላል። ስለዚህ ዓለሚን ሲባል ይሄንን ሁሉ ያጠቃልላል። ሐምድና ሹክር ልዩነቱ ምንድነው? ሹክር ማለት ሙቃቢሉ ኒዕማ ነው። ሁልጊዜ ጸጋን ሲያገኙ እሱን በመልካም መጥራት ሹክር ይባላል። ሐምድ ማለት ግን ሰናኡላሂ አላህን መጥራት ነው፣ ማሞገስ ነው። ፊል መክረሂ ወልመንሸጢ ደስታን የሚያደፈርስ ነገር፣ ችግር፣ ማጣት፣ የጠላት ጥቃት በሚደርስበት ጊዜ ኢና ሊላሂ ማለት እኛ የአላህ ነን፣ ወኢና ኢለይሂ ራጂዑን ወደሱም ተመላሽ ነን ማለት ይሄም ሐምድ ይባላል። الذين إذا أصابتهم مصيبة قالوا إنا لله وإنا إليه راجعون። ስለዚህ ሐምድና ሹክር ልዩነቱ ሐምድ ማለት ሹክርን አጠቃሎ ችግር በሚገጥም ጊዜም አላህን ማንሳት በመልካም ማንሳት፣ የሱ ነን እኛ የሱ ንብረት ነን፣ በእኛ ውስጥ የፈለገውን ነገር የመፈጸም የማስፈጸም መብት አለው ብሎ ማለት ሐምድ ይባላል። ስለዚህ ምስጋና ሁሉ ተጠቃሎ ለአላህ የተገባ ነው። አራህማኒ እጅግ ሩህሩህ ለሆነው፣ አራሂም እጅግ አዛኝ ለሆነው። ማሊክ የውም ዲን ይላል። ማሊክ ማለት ባለቤት ነው። የውም ዲን አለ የፍርዱ ዕለት ባለቤት።
የፍርዱ ዕለት ባለቤት ነው። ለምን ሲባል በፍርዱ ዕለት አንደኛ የውመ ላ ተምሊኩ ነፍሱ ሊነፍሲን ሸይአ፣ አንዲት ነፍስ ለሌላኛዋ ነፍስ አንዳችም ነገር ማድረግ የማትችልበት ዕለት ነው። ወልአምሩ የውመኢዝን ሊላህ፣ ነገር ሁሉ ተጠቃሎ ያን ጊዜ ለአላህ የተገባው ነው ስለሚል በዛ ጊዜ ፈራጁ እሱ ነው። ንግስና ሁሉ ተጠቃሎ ለሱ መሆኑ ይፋ ይሆናል፣ ግልጽ ይሆናል። ማሊክ የውሚዲን። ስለዚህ ለሱ ምስጋና ይገባዋል። ፋቲሃ በሶስት ይከፈላል። የመጀመሪያው አላህን ማሞገስ ነው። ሁለተኛው ቃል መግባት ነው። ሶስተኛው ደግሞ ዱዓ ነው። የመጀመሪያውን ክፍል ስናጠቃልል፣ ሁለተኛው ክፍል ደግሞ በአንድ በአላህ ባሪያና በአላህ መሃል የሚገባ ቃል ኪዳን ነው። ኢያከ ነዕቡዱ ወኢያከ ነስተዒን በሉ ብሎ አላህ ያስተማረው ነው። ኢያከ አንተን ብቻ፣ ነዕቡዱ እናመልካለን፣ ወኢያከ አንተንም ብቻ፣ ነስተዒኑ እገዛን እንጠይቃለን። አንተን ብቻ የሚለው የመጣው ተቅዲሙ ልማዕሙሊ ዐለል ዓሚሊ ዩፊዱ ልሐስር ይላል። ነዕቡዱ የሚለው ዓሚል ነው ወይንም ፊዕል ነው። ኢያከ የሚለው ደግሞ ማዕሙል ነው ወይንም መፍዑሉን ቢሂ ነው። ለዚህ መፍዑሉን ቢሂን አስቀድሞ ፊዕሉን ማዘግየቱ ዩፊዱ ልሐስረ እሱን ብቻ ማለትን ስለሚጠቁም ኢያከ አንተን ብቻ፣ ነዕቡዱ እናመልካለን፣ በዒባዳ አይነቶች አንተን ብቻ እንነጥላለን። ወኢያከ ነስተዒን ችግር ቢገጥመን በአንተ ብቻ እንታገዛለን ወይ አንተን ብቻ እገዛን እንጠይቃለን። ኢስተዓነ ማለት እገዛን ጠየቀ ነው። አሲን ወታኡ ሊጠለብ፣ ሲንና ታ ከገባ ፊዕል ላይ ጠለብን ወይ መጠየቅን ያመለክታልና። ኢህዲና الصراط المستقيم፣ ኢህዲና ምራን፣ الصراط المستقيم ቀጥተኛውን መንገድ ምራን። ይሄ ቀጥተኛው መንገድ የነቢያት መንገድ ነው። አላህ ጀለ ወተዓላ በሱረቱ ኒሳ ወመን ዩጢዕ ላህ ወረሱለ አላህንና መልእክተኛውን የሚታዘዝ ካለ ፈኡላኢከ መዐ አለዚነ አንዐመ አላሁ ዐለይሂም፣ እነኛ ሰዎች በየትኛውም ዘመን በየትኛውም ቦታ ቢሆኑ ፈኡላኢከ መዐ አለዚነ አንዐመ አላሁ ዐለይሂም እነኛ አላህ በእነሱ ላይ በጎን ከዋለላቸው ሰዎች ጋር ናቸው። ሚነ ነቢይነ والصديقين والشهداء والصالحين وحسن أولئك رفيقا ይላል። من النبيين ከነቢያት ጋር፣ والصديقين ለእምነታቸው እውነተኞች ከሆኑት ጋር፣ والشهداء ዲናቸውን ለመታደግ ራሳቸውን ከሰው ሰማዕት ጋር፣ والصالحين ከደጋግ የአላህ ባሮች ጋር ናቸው። وحسن أولئك رفيقا የእነኛ ሰዎች ወይ እነኛ ሰዎች ከጓደኝነት በኩል ምንኛ አማሩ ይላል። ስለዚህ የነቢያትን መንገድ እውነተኞች የሆኑትን ሰዎች መንገድ ማለት ነው። ኢህዲና الصراط المستقيم። አንድ ሰው ሰላትን በሚሰግድበት ጊዜ ቢያንስ በፈርድ ሰላት በቀን 17 ጊዜ ፋቲሃን ይቀራል። ታዲያ አንዴ ከሰለመና ካመነ በኋላ ኢህዲና الصراط المستقيم ኢህዲና الصراط المستقيم ብሎ መደጋገሙ ምንን ይፈይዳል? ሰቢትና ዐለ الصراط المستقيم ይጠቁማል ይላሉ። በቀጥተኛው መንገድ ገብተንበታል፣ አለንበት፣ አጽናን። ሲራጥ الذين أنعمت عليهم የእነኛ አንተ በጎ የዋልክላቸውን ሰዎች መንገድ ማን እንደሆኑ በቅርብ ተብራርቷል። غير المغضوب عليهم ولا الضالين መግዱብ عليهم የተባሉት እነኛ ከእውቀት ጋር የጠመሙት ናቸው። ሁሙል የሁዱ ወመን ሻከለሁም አው ነሓ ነሕወሁም እነሱን የመሰለና በእነሱ አቅጣጫ የሄደ ሲታወቀው በእውነት እውነትን ያስተባበለ በእውነት የካደ መግዱብ አለይሂም ይባላሉና ከነሱ ውጭ ያለውን መንገድ። ወለዳሊን ዳሊን ማለት ደግሞ እውቀት ሳይኖራቸው እውቀት ላይ ነን ትክክለኛ መንገድ ላይ ነን ብለው ግን መንገድን የሳቱ ናቸው። ሁሙ ነሳራ ወመን ሻከለሁም እነኚህ ነሳራ ክርስቲያኖችና ወመን ሻከለሁም እነሱን መሰል አው ነሕወሁም እነሱ የሄዱበትን አቅጣጫ የሄደ ያለ እውቀት በመሄዱ መንገድን የሳተ ሰው ነውና እያወቀም ጠሞ አላህ ከተቆጣበት ሳያውቅም መንገድን ከሳተ ከነኚህ ሰዎች ውጭ የሆነውን አንተ መልካም የዋልክላቸውን ሰዎች መንገድ ምራን ማለት ነው። ፋቲሃ ሰላት ውስጥ ሲሆን ማክተሚያውን አሚን ይባላል። እንዳልነው ይሁንልን ማለት ነው። ሱረቱል በቀራ።
አልበቀራ ማለት ላም ማለት ነው። አልበቀራ ላሚቱ ማለት ነው። ማን እንደሆነች የትኛዋ ላም እንደሆነች ስንደርስበት እናያለን። ይህ ቃል በቁርአን ላይ በሱረቱል በቀራ የተጠቀሰ ቃል ነው። ኢነላሃ ያእሙሩኩም አን ተዝበሑ በቀረተን፣ አላህ ላምን እንድታርዱ ያዛችኋል ብለው ሙሳ ተአምር ይሆን ዘንድ በኑ እስራኤልን ያዘዙበትን ያንን ክስተት የሚያብራራ ነው። ሱረቱል በቀራ መደንየቱን ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከተሰደዱ በኋላ ከተወረዱት ምዕራፎች መካከል አንዷ ነች ሱረቱል በቀራ። ቢስሚላሂር ረህማኒር ረሂም። አሊፍ ላም ሚም ዛሊከል ኪታቡ ላ ረይበ ፊሂ ሁደን ሊልሙተቂን። አሊፍ ላም ሚም፣ አሊፍ ላም ሚም የሚለው አንቀጽ ከምህጻረ ቃላት መካከል የሚጠቀስ ነው። ሚን አልሑሩፍ አልሙቀጠዓ። የዚህን ምህጻረ ቃል ትርጉም አላህ ነው የሚያውቀው። አላሁ አዕለሙ ቢሙራዲሂ። በዚህ ምን ለማለት እንደተፈለገ አላህ ነው የሚያውቀው። የተፈለገው ነገር ምንድነው? ከቁርአን ተአምራት ወይንም ሙዕጂዛት የሚቆጠር ሲሆን ሰዎች ቆም ብለው ኢልቲፋቱ ነዘር ትኩረትን ለመሳብና ቀጥሎ ስለ ቁርአን ማስደመጥ ስለሆነ በቁርአን ውስጥ በተጠቀሱ ምህጻረ ቃላት አካባቢ ስለ ቁርአን የሚናገር ነገር እናገኛለን። ስለዚህም አሊፍ ላም ሚም ዛሊከል ኪታቡ ቁርአኑን ጠቀሰ። ቃፍ ወልቁርአኒል መጂድ፣ ሐሚም ተንዚሉ ሚነ الرحمن الرحيم፣ ያሲን ወልቁርአኒል ሐኪም። ስለዚህ ምህጻረ ቃላቱ ሲጠቀሱ ቀጥሎ ስለ ቁርአን ማብራሪያ ይጠቀሳል። ስለዚህ የተፈለገው ኢልቲፋቱ ነዘር ነው። ከአረቦች ቋንቋ ውስጥ የሚካተት አይደለም። ዛሊከል ኪታቡ ይህ መጽሐፍ ወደ አማርኛ ስንመልሰው ነው። በአረብኛ ዛሊከ የሚለው ሚን አስማኢል ኢሻራ ይባላል። ሃዛ ይህ፣ ሃዚሂ ይህች፣ ዛከ ያ፣ ዛሊከ ያ ማለት ነው። ስለዚህ ዛከ ወይንም ዛሊከ የምንጠቀመው ሩቅ ነገርን ለመጠቆም ሲሆን ዛሊከል ኪታብ ብሎ አላህ ያራቀው አልኢብዓዱ ሊተሽሪፍ፣ አልኢብዓዱ ሊተሽሪፍ ልቅናውን ለመግለጽ ነው። ልክ እንደዚሁ አማኞችን ኡላኢከ ዐላ ሁደን ሚን ረቢሂም በማለት እንደዚሁ በሩቅ መጠቆሚያ ቃል ይጠራቸዋል። ዛሊከል ኪታቡ ወደ አማርኛ ስንመልሰው ይህ መጽሐፍ ቁርአኑ ላ ረይበ ፊህ በውስጡ ጥርጥር የለውም፣ ቢአነሁ ተንዚሉ ሚን አርረህማን الرحيم እጅግ ሩህሩህና እጅግ አዛኝ ከሆነው ከአላህ ለመወረዱ ጥርጥር የለውም። ሁደን ሊልሙተቂን እሱ ጥንቁቅ ለሆኑ ለአላህ ባሮች ትእዛዙን ተሽቀዳድመው ለሚሰሩና ከከለከለው ለሚርቁት መመሪያ ነው፣ የህይወት መመሪያ። ያ አዩሃ الناس قد جاءتكم موعظة من ربكم وشفاء لما في الصدور وهدى ورحمة للمؤمنين እንዳለው በሱረቱ ዩኑስ ያ አዩሃ الناس እናንተ ሰዎች ሆይ قد جاءتكم موعظة من ربكم ከጌታችሁ የሆነች ምክር በእርግጥ መጣቻችሁ፣ وشفاء لما في الصدور ልብ ላይ ለሚጣድ በሽታ መድኃኒት የሆነ በእርግጥ መጣችሁ፣ وهدى ورحمة للمؤمنين ለአማኞች ሁዳ መመሪያና እዝነት ነው ይላል። እዝነት የተባለበት ቁርአኑ ጥቅም ሳያመልጥ ጉዳት ሳይደርስ ጠቋሚ በመሆኑ ነው። ሁደን ሊልሙተቂን አለዚነ ይላል። እስሙን መውሱሉን ይባላል። ከፊቱ የቀደመውን ቃል የሚያብራራ ነው። ሁደን ሊልሙተቂን እነማን ናቸው እነርሱ? አለዚነ እነኛ ናቸው ዩእሚኑነ ቢልገይቢ ከስሜት ሕዋሳት በራቀ በሰው ልጅ አእምሮ በማይደረስበት ነገር የሚያምኑ ናቸው። ከዚህም መካከል የጀነት መኖር፣ የጀሃነም መኖር፣ የቂያማ ዕለት ከሞት ተቀስቅሶ አላህ ፊት መቆም፣ አላህ እናንተ በማታዩት ብሎ በተናገረው ነገር በትንቢቱ ማመን ነው። አለዚነ ዩእሚኑነ ቢልገይቢ እነኛ ድብቅ በሆነው ከእውቀታቸው የራቀ የሆነ ግን ዜናው ከአላህ ጀለ ወተዓላ በኩል ወርዶ በነቢያት አንደበት የተብራራ በሆነ ድብቅ እውቀት የሚያምኑ ናቸው።
ወዩቂሙነ الصلاة ከዛንም አላህ በእነሱ ላይ ግድ ያደረገባቸውን ሰላት የሚያቋቁሙ ናቸው። ወሚማ ረዘቅናሁም ዩንፊቁን እኛም ከለገስናቸው የሚሰጡ የሚቸሩ ናቸው ይላል። ይሄ ነፈቃ ሰደቃ የሚባለው ምጽዋትን መስጠት ነው። የተራበን ማብላት፣ የታረዘን ማልበስ፣ የተቸገረን መርዳት። ወለዚነ እነኛም ናቸው ዩእሚኑነ ቢማ ኡንዚለ ኢለይከ ወዳንተ በተወረደው በቁርአኑ የሚያምኑ ናቸው። ወማ ኡንዚለ ሚን ቀብሊከ ካንተ በፊት በተወረዱትም መለኮታዊ መጽሐፍ በተውራት በኢንጂል በእነኚህ የሚያምኑ ናቸው አላህ አወረድኩት ባለው። ወቢልአኺረቲ ሁም ዩቂኑን ወቢልአኺረቲ በመጨረሻውም ዓለም ከሞት በኋላ ባለው ዓለም ሁም እነርሱ ዩቂኑን እርግጥ ይላሉ። ከሞት ተቀስቅሰው አላህ ፊት ለፍርድ ቀርበው ከዛ በኋላ በምድራዊ ዓለም ባሳለፉት መልኩ የሚገመገሙና ምንዳቸውን የሚቀበሉ በመሆናቸው እርግጥ የሚሉ ናቸው። እነኚህ ሰዎች ኡላኢከ ዐላ ሁደን ሚን ረቢሂም ከጌታቸው በሆነ መመሪያ ላይ ናቸው። ወኡላኢከ ሁሙል ሙፍሊሑን እነኛ ሰዎችም አልሙፍሊሑን የሚድኑት ናቸው። አልሙፍሊሑን ማለት አልፋኢዙን ፊ ዱንያ ወልአኺራ በዱንያም በአኺራም የሚደሰቱ ስኬታሞች ናቸው ማለት ነው። ቢነይሊሂም ማ የርጁና የሚከጅሉትን በማግኘት ወነጃቲሂም ሚማ የኻፉን ከሚፈሩት ከሚሰጉት ነገር በመዳናቸው። ከዚህ ቀጥሎ አላህ ጀለ ወተዓላ ከሃዲያንን ይጠቅሳል። ከዚህ ቀጥሎ ደግሞ አስመሳይ ሙናፊቆችን ይጠቅሳል። መጀመሪያ ላይ ሙእሚኖችን፣ ቀጥሎ ከሃዲያንን፣ ቀጥሎ ደግሞ አስመሳዮችን የጠቀሰበትን እናገኛለን ማለት ነው። ኸይራ إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون። إن الذين كفروا እነኛ የካዱ ሰዎች سواء عليهم በእነርሱ ላይ እኩል ነው። أأنذرتهم ብታስጠነቅቃቸውም አላህ ከሚጠላው መጀመሪያ በሱ ከመካድ ቀጥሎ ከወንጀሎች፣ أم لم تنذرهم ባታስጠነቅቃቸውም በእነሱ ላይ እኩል ነው። ለምን ሲባል ዳቦን አይተው ድንጋይ ነው ብለው የሚከራከሩ በመሆናቸው እነኚህ ከሃዲያን ናቸው። ስለዚህ እነኚህን ሰዎች أأنذرتهم أم لم تنذرهم لا يؤمنون። ለምሳሌ የሳሊህ ህዝቦች አንተ ከዚህ ከአለት ግመልን ካወጣንልህ በነብይነትህ እናምናለን ምትለውንም እንሰማለን ብለው እሳቸው አላህን ጠይቀው አላህ ቀጠሮን አድርጎላቸው ከዛ ቋጥኝ ከትልቅ ቋጥኝ ከአለት አንዳች የምታህል ግዙፍ ግመልን አወጣላቸው። ፈልቅቃ ቢቁድረቲላህ ስትወጣ በአይናቸው እያዩ እንዲያለ ድግምት አይተናናቅም ብለው ካዱ። ስለዚህ ወማ ቱግኒ الآيات والنذر عن قوم لا يؤمنون እንዳለው ወማ ቱግኒ الآيات ተአምራት መምጣታቸው መከሰታቸው፣ والنذر ማስጠንቀቂያዎች መምጣታቸው ማስፈራሪያዎች عن قوم لا يؤمنون ለማያምኑ ሰዎች የሚፈይደው ነገር የለም ይላል። إن الذين كفروا እነኛ የካዱ ሰዎች سواء عليهم በእነርሱ ላይ እኩል ነው። أأنذرتهم ብታስጠነቅቃቸውም أم لم تنذرهم ባታስጠነቅቃቸውም لا يؤمنون አያምኑም። ስለዚህ ሲታወቃቸው በመካዳቸው ምክንያት ختم الله على قلوبهم አላህ በልቦቻቸው ላይ አተመባቸው። وعلى سمعهم በመስማዮቻቸው በጆሮቻቸውም ላይ አተመባቸው። وعلى أبصارهم በአይኖቻቸው ወይ ማየቻዎቻቸው ላይም غشاوة ግርዶሽ አለባቸው። ወለሁም ዐዛቡን ዐዚሙን ሲታወቃቸው በመካዳቸው ለነሱ ዐዛቡን ዐዚሙን ታላቅ የሆነ ቅጣት አለላቸው። ወሚነ ናስ ብሎ የሚላቸው ሙናፊቆች ናቸው። እስከ 21ኛው አንቀጽ የነሱን ሁኔታ በማብራራት አላህ ይዘልቅበታል።
ومن الناس ከሰዎች መካከልም አሉ من يقول ብለው የሚሉ آمنا بالله እኛ በአላህ አምነናል፣ واليوم الآخر በመጨረሻውም ቀን አምነናል ማለት ከሞት በኋላ ተቀስቅሶ አላህ ፊት ለፍርድ ቆሞ በምድር ህይወት ላሳለፉት ምንዳ መመንዳት አለ በሚለውም አምነናል ብለው ይላሉ። ግን وما هم بمؤمنين እነሱ አማኞች አይደሉም ይላል። ጥቅምን ለማግኘት ቁሳዊ ጥቅምን በዚህ ምድራዊ ዓለም ለነሱ የሚበጅን ነገር ለማስከበር ሲሉ የእስልምናን ካባ ለብሰው በውስጥ ጥላቻን የደበቁ ናቸው። وما هم بمؤمنين يخادعون الله والذين آمنوا وما يخدعون إلا أنفسهم وما يشعرون። يخادعون الله እንደነሱ እሳቤ ማለት ነው እንጂ ሰው ከአላህ አያመልጥም። አላህ ሙሒጥ ነው። يخادعون الله አላህን ያታልላሉ፣ والذين آمنوا እነኛ ያመኑትንም እንደነሱ እሳቤ፣ وما يخدعون إلا أنفسهم በእውነቱ ግን ራሳቸውን እንጂ አያታልሉም። وما يشعرون እንዲህ በማድረጋቸውም ራሳቸውን ያታለሉ መሆናቸውን وما يشعرون አይገነዘቡም። في قلوبهم مرض በልቦቻቸው ውስጥ በሽታ አለ። የማስመሰል፣ ፍቅረ ነዋይ፣ ቁስን መውደድ፣ ስልጣንን መውደድ፣ የሚበልጠውን አገር መዘንጋት፣ በብልጭልጩ ዓለም መታለል፣ መዘናጋት በሽታ ነው ይሄ። في قلوبهم مرض በልቦቻቸው ውስጥ ህመም በሽታ አለ። ስለዚህም አውቀው በመጥመማቸው فزادهم الله مرضا አላህ ህመምን በሽታን ጨመረላቸው። ولهم عذاب أليم بما كانوا يكذبون ولهم عذاب أليم ለነሱም አሳማሚ የሆነ ቅጣት አለላቸው بما كانوا يكذبون ይዋሹ በነበሩት ይላል። የሚናገሩት ንግግር ውሸት ስለሆነ بما كانوا ولهم عذاب أليم بما كانوا يكذبون። وإذا قيل لهم ለነሱም በተባለ ጊዜ አማኞች እነሱን ባሏቸው ጊዜ لا تفسدوا في الأرض በምድር ውስጥ ጥፋትን አትስሩ ሲባሉ قالوا إنما نحن مصلحون ብለው ይላሉ። إنما እነሆኛ፣ إنما أداة حصر ይባላል ትባላለች። እንዲህ እንጂ እንደሌላ አይደለንም ማለት ነው። إنما نحن እነሆኛ مصلحون አሳማሪዎች እንጂ ሌላ አይደለንም ይላሉ። ألا አዋጅ ስሙ ንቁ፣ إنهم هم المفسدون አጥፊዎቹ እነሱ ናቸው ሌሎቹ አይደሉም እያለ ነው። إنهم هم المفسدون إنهم مفسدون አይደለም ያለው። إنهم مفسدون እነሱ አጥፊዎች ናቸው። إنهم هم المفسدون هم የምትለው ضمير فصل ትባላለች። تفيد الحصر هم المفسدون አጥፊዎቹ እነርሱ ናቸው። ألا إنهم هم المفسدون ولكن لا يشعرون ግን አጥፊ መሆናቸውን አይገነዘቡም። وإذا قيل لهم በተባለ ጊዜ آمنوا እመኑ كما آمن الناس እቺ ما مصدرية ትባላለች። كإيمان من آمن ማለት ነው። እንዳመኑ ሰዎች አይነት ኢማን። እቺ ما ከካፍ ጋር ተቀጥላ የመጣችው ما مصدرية ትባላለች። آمنوا እመኑ كما آمن الناس ሰዎች እንዳመኑት አይነት እምነት እመኑ ሲባሉ قالوا ብለው ይላሉ። أنؤمن እናምናለን እንዴ? ይሄ ጥያቄ ምን ይባላል? استفهام اعتراض ማዋደቅ መቃወም አይነት ጥያቄ ነው። اعتراض እየተቃወሙ ነው። أنؤمن እናምናለን እንዴ እኛ كما آمن السفهاء ሞኞቹ እንዳመኑት አይነት እኛ እንመን እናምናለን ብለው ይላሉ። ألا አዋጅ ስሙ ንቁ፣ إنهم هم السفهاء ሞኞቹ እነርሱ ናቸው። ولكن لا يعلمون ግን እንደተታለሉ እንደተሞኙ እንደተቄሉ አያውቁም። وإذا لقوا الذين آمنوا እነኛ ያመኑ ሰዎችን ሲያገኙ قالوا ብለው ይላሉ آمنا እኛ አምነናል እኮ ይላሉ። ወኢዛ ኸለው ኢላ ሸያጢንህም ወደ መሰሎቻቸው ወደ ሰይጣኖቻቸው ሲመለሱ ደግሞ ብዙ ጊዜ ሙናፊቆች የሚመለሱት ወደ አይሁዶች ነው፣ ወደ ከሃዲያን ነው። ሲመለሱ ቃሉ ኢና ማዕኩም እኛ ከናንተ ጋር ነን በአቋም ይላሉ ከከሃዲዎቹ ጋር። ኢነማ ነሕኑ ሙስተህዚኡን እኛ እኮ እዛ ሄደን ከሙሐመድና ባልደረቦቹ ጋር አንድ ላይ ብንሰለፍ እኮ አመን ስንላቸው ኢነማ ነሕኑ ሙስተህዚኡን እነሆ እኛ ተሳላቂዎች ነን፣ በእነሱ እያሾፍን እያላገጥን እየተሳለቅን እንጂ ልባችን በሚባለው አምኖ አይደለም ይላሉ። አላሁ የስተህዚኡ ቢሂም አላህም በፍርዱ ዕለት በእነሱ ያሾፋል። ማለት አላህ ጀለ ወተዓላ ክብሩ ልዕልናው የላቀ የተሟላ ነው። ክብር፣ እውቀት፣ ግርማ ሞገስ፣ ልቅና፣ ልዕልና እሱ ዘንድ ሁሉ የተሟላ ነው። ግድፈት አይጠጋውም። ሱብሃንአላህ። ግን እነሱ እንደሚያስቡት አይነት በመላእክቱ አማካኝነት በእነሱም ይሾፋል። እንዴት? ለምሳሌ አይሁዶች አሳን አታጥምዱ በተባሉ ጊዜ ቅዳሜ ዕለት እሁድ ማታ መረቡን ይዘረጉና ቅዳሜ ቀኑን አሳዎቹ ይሰገሰጉና ማን ነው አርብ ማታ ያጠምዱና ቅዳሜ ቀኑን አሳዎቹ ይሰገሰጉና እሁድ ሄደው ያወጣሉ። ቅዳሜ አሳ አታስግሩ ሲባሉ እኛ እሁድ ነው ያሰገር ነው ብለው ይላሉ። በተግባር ያጠመዱት መቼ ነው? ቅዳሜ። የእንስሳት ስብ በእነሱ ላይ ክልክል ሆኗል ሞራው። ከዛ በኋላ እነሱ ምን አደረጉ? ያንን ሽጠው ፈአከሉ ሰመነሃ ዋጋውን ይበላሉ። እንዲህ ያሉ ሰዎች የቂያማ ዕለት በብረት ጋን ውስጥ ይከተቱና ከዛ በኋላ የብረት ጋኑ እንዲግል ይደረጋል። አቃጠላችሁን ሲሉ እናንተን መች ነካናችሁ፣ የብረት ጋኑን ነው እኛ ያቃጠልነው ይባላሉ ማለት ነው። ስለዚህ መልኩን የለወጠ ስለሆነ በእንዲህ መልኩ መላእክቶቹ እነሱ ይሉት እንደነበረው አይነት ይሏቸዋልና ነው። ለዚህ አላሁ የስተህዚኡ ቢሂም ወየሙድሁም ፊ ጡግያኒሂም ያዕመሁን። ወየሙድሁም አላህ ያቆያቸዋል፣ ፊ ጡግያኒሂም በድንበር ዘለልነታቸው ውስጥ ያዕመሁን የሚዋልሉ መንገድ የሳቱ ሆነው። ኡላኢከ እነኛ እነርሱ አለዚነ እሽተረው ضላለተ ቢልሁዳ አለዚነ እሽተረው ضላለተ ቢልሁዳ ጥመትን በቅናቻ የሸመቱ ናቸው። የሸመቱት ጥመትን ነው። ምንን ሽጠው? ቀጥተኛ መንገዱን ሽጠው። እሽተረው ضላለተ ቢልሁዳ ቀጥተኛ መንገድ ወደ እነሱ ቢመጣ ያን ትተው ጥመትን በመምረጣቸው እነኛ መልካምን ነገር ሁዳን ቀጥተኛውን መንገድ ያቹ ቅናቻን ሽጠው ጥመትን የሸመቱ ናቸው። ፈማ ረቢሐት ቲጃረቱሁም ንግዳቸው አላተረፈችም። ወማ ካኑ ሙህተዲን የተቀኑ የተመሩም አልሆኑ። መሰሉሁም የነኚህ ሰዎች ምሳሌ ከመሰል ለዚ እስተውቀደ ናራ እሳትን እንዳቀጣጠለ ሰው አይነት ነው። በጨለማ በጽልመት ውስጥ ሆኖ እሳትን እንዳቀጣጠለ ከዛን ያቀጣጠለው ማገዶ ተቀጣጥሎ ፈለማ አዳአት ማ ሐውለሁ ያቀጣጠላት እሳት በአካባቢው ያለውን ጽልመት ጨለማ ባበራችው ጊዜ ድንገት ዘሀበ አላሁ ቢኑሪሂም አላህ ብርሃኖቻቸውን እንደነጠቃቸው አይነት ናቸው። ብርሃኑ የቀጥተኛው መንገድ ተምሳሌት ነው። ጨለማው ደግሞ የክህደት ተምሳሌት ነው። ዘሀበ አላሁ ቢኑሪሂም ከዛም አሁን ያሉበት ጥመት ስለሆነ ወተረከሁም ፊ ዙሉማቲን በጨለማዎች ውስጥ እንደተዋቸው ላ ዩብሲሩን በአካባቢያቸው ያለውን ነገር የማይመለከቱ ሆነው ሳለ ሱሙን እነዚህ ሰዎች ደንቆሮች ናቸው። ቡክሙን ዲዳዎች ናቸው፣ መናገር የማይችሉ እውነትን።
ዑምዩን አይነ ስውራን ናቸው፣ እውነትን መመልከት አይችሉም። ፈሁም ላ የርጂዑን ካሉበት ክህደት ጥመት አይመለሱም። አው ከሰይብ ሚነ ሰማ ወይ ደግሞ የነኚህ ሰዎች ምሳሌ አው ከሰይብ ሚነ ሰማ፣ ሰይብ ማለት መጠሩን ከሲሩን ብዙ የሆነ ዝናብ ነው፣ ዶፍ ዝናብ ማለት ነው። አው ከሰይብ ሚነ ሰማ ወይ ምሳሌያቸው ደግሞ ከሰማይ እንደሚወርድ ዶፍ ዝናብ አይነት ነው። ፊህ ዙሉማቱን ስለዚህ የሚወርደው ከዳመና ስለሆነ በውስጡ ጨለማዎች አሉ። ወራዕዱን ነጎድጓድ አለ ድምጽ ያለው፣ ወበርቁን መብረቅ አለ ደግሞ ብልጭታ ማለት ነው። በርቅ የሚባለው ብልጭታ ነው። ከዛ በኋላ የጅዓሉነ አሳቢዐሁም ነጎድጓዱ ስለሚያስደነግጥ የነጎድጓዱን ድምጽ ላለመስማት የጅዓሉነ አሳቢዐሁም ፊ አዛኒሂም ጣቶቻቸውን ጆሮቻቸው ውስጥ ያደርጋሉ። ሚነ ሰዋዒቅ ይላል። ሳዒቃ ማለት ወርዶ የሚመታ መብረቅ ነው። ብልጭታው በርቅ ይባላል። ሳዒቃ ማለት ደግሞ ወርዶ የሚመታው መብረቅ ነው። ያ ነው ተንደር፣ ያ ነው ሳዒቃ የሚለው። ስለዚህ ሚነ ሰዋዒቅ ማለት ያንን መብረቅ ፍራቻ ነጎድጓዱ ሲሰማ ብልጭታው ሲታይ መብረቁን ፍራቻ ሐዘረ الموت ይላል። አይ خوفا من الموت እንሞታለን ብለው በመስጋት ነጎድጓዱን ላለመስማት ጣቶቻቸውን ጆሮቻቸው ውስጥ ያደርጋሉ። ወላሁ ሙሒጡን ቢልካፊሪን አላህም በካዲያን ከባቢ ነው። ምን በልባቸው ላይ እንደተጣደ ምን እንደሚሰሩ ያውቃል፣ በእውቀቱ የከበበ ነው። የካዱል በርቁ ነጸብራቁ ብልጭታው የኽጠፉ አብሳረሁም ከብርታቱ የተነሳ እይታዎቻቸውን ወይንም አይኖቻቸውን ለመንጠቅ ይቀርባል። ኩለማ አዳአ ለሁም ያ መብረቅ ሳይከሰት በፊት የሚታየው ብልጭታ ሲፈጠር ያበራላቸዋል። ኩለማ አዳአ ለሁም ለነሱም ባበራ ጊዜ ሁሉ መሸው ፊህ በውስጡ ይራመዳሉ። ይህ ማለት ብርሃኑ እስልምና ነው። እስልምና ለነሱ መንገድን ሲቀድና አመቺ ሁኔታ ሲፈጥርላቸው ይሳተፋሉ ማለት ነው። ወኢዛ አዝለመ ዐለይሂም ቃሙ ብልጭታው ሲወገድ እና ሲጨልም ደግሞ አቅጣጫ ስለሚጠፋቸው ይቆማሉ። ይሄ ማለት መከራ ሲመጣ ሙስሊሞች ሲፈተኑ ዙሪያ ገቡ ሲጨልም እነሱ አይሳተፉም፣ ከዛ ይርቃሉ ማለት ነው። ወለው ሻአ አላሁ ለዘሀበ ቢሰምዕህም ወአብሳሪህም አላህ ቢፈልግ ቢሰምዕህም መስሚያቸውን እና ወአብሳሪህም ማየቻቸውን አይናቸውን ያስወግድ ነበረ። ኢነላህ ዐላ ኩሊ ሸይን ቀዲር ለማንኛውም አላህ በማናቸውም ነገር ላይ ቻይ ነው ይላል። ከዛን ክህደት ተገቢ ባለመሆኑ የሚበጀው እምነት ስለሆነ አላህ ለሰው ልጆች በሙሉ ጥሪን አስተጋባ። ያ አዩሃ ናሱ እናንተ ሰዎች ሆይ ኡዕቡዱ ረበኩም ጌታችሁን ፈጣሪያችሁን ተገዙ። አለዚ ኸለቀኩም ያ እናንተን የፈጠረ የሆነውን፣ ወለዚነ ሚን ቀብልኩም እነኛንም ከእናንተ በፊት ያለፉትን ህዝቦች የፈጠረ የሆነውን እሱን ጌታችሁን ተገዙ። ለዓለኩም ተተቁን እሱን የገዛችሁና እሱን የተገዛችሁና የፈራችሁ እንደሆነ ለዓለኩም ተተቁን አይ ሚን ዒቃቢሂ ከሱ ቅጣት ለከሃዲያን ካዘጋጀው ቅጣት ትጠበቃላችሁና ለዓለኩም ተተቁን። አለዚ ያንን ጌታችሁን ተገዙት። አለዚ ጀዐለ ለኩሙል አርደ ፊራሸን ጀዐለ ለኩሙል አርደ ፊራሸን ምድርን ለእናንተ የተነጠፈች ያደረገውን፣ ወሰማአ ቢናአን ሰማይን ደግሞ ግንብ ያደረገውን ይላል።
ሰማይን ሰቅፈን መሕፉዛ ይላል አላህ፣ የተጠበቀች ጣሪያ አደረግናት ነው የሚለው። ወአንዘለ ሚነ ሰማኢ ከሰማይም የሚያወርድ የሆነውን ማአን ውሃን ይላል። ፈአኽረጀ ቢሂ ሚነ ሰመራቲ ሪዝቀን ለኩም በዚህ ከሰማይ በሚያወርደው ውሃ ወይንም ዝናብም ፈአኽረጀ ቢሂ ሚነ ሰመራቲ ሪዝቀን ለኩም ከፍራፍሬዎች ለናንተ ሲሳይን የሚያወጣውን ጌታችሁን ተገዙት። ፈላ ተጅዓሉ ሊላሂ አንዳደን ለአላህም ባላንጣዎችን አታደርጉ። ባላንጣ ሸሪክ ማለት ነው። ኒድ የሚለው ጀምዕ ነው። አንዳደን ይላል። ወአንቱም ተዕለሙን ከሱ ባሻገር ሌላ ፈጣሪ ከሱ ባሻገር ሌላ አምላክ የሌለ መሆኑን እያወቃችሁ ለሱ ባላንጣ አታደርጉ። ወኢን ኩንቱም ደግሞ ብትሆኑ ፊ ረይብን ሚማ ነዘልና ዐላ ዐብዲና ፊ ረይብን በጥርጣሬ ውስጥ ብትሆኑ ሚማ ነዘልና ዐላ ዐብዲና እኛ በባሪያችን በሙሐመድ ላይ ባወረድነው በቁርአኑ ከአላህ አይደለም ብላችሁ በጥርጣሬ ውስጥ ብትሆኑ ፈአቱ ቢሱረቲን ሚን ሚስሊሂ የእሱን አምሳያ አንድ ምዕራፍን እስኪያምጡ። ወድዑ ሹሃዳአኩም ሹሃዳአኩም ማለት ሚን ዱኒላህ ከአላህ ባሻገር ያሉ ሹሃዳ ማለት ምንድነው? አንሳረኩም ማለት ነው። ረዳቶቻችሁን ችግር ሲመጣ የሚጣዱ ማለት ነው። በቦታው ሹሃዳ ያለው ምንድነው? አለዚ የሽሃዱ ዒንደ ሸዳኢዲ ማለት ችግር ሲመጣ በቦታው የሚጣድ ሸሂድ ማለት ምንድነው? በቦታው የሚጣድ ነው። ኢነ ፊ ዛሊከ ለዚክራ ሊመን ካነ ለሁ ቀልቡን አው አልቀ ሰምዐ ወሁወ ሸሂድ ስላለ ሓዲር ማለት ነው። ለዚህ ሹሃዳአኩም ማለት ምንድነው? አንሳረኩም الذين የሽሃዱነ ዒንደ ሸዳኢዲኩም ማለት ነው። በችግራችሁ ጊዜ በቦታው የሚጣዱ ረዳቶቻችሁንም ከአላህ ባሻገር ካሉ ጥሩ እና ቁርአንን የመሰለ አንድን ምዕራፍን አምጡ ይላል። ወድዑ ሹሃዳአኩም ሚን ዱኒላሂ ኢን ኩንቱም ሳዲቂን በምትሉት ነገር እውነተኞች ብትሆኑ ያሉት ነገር ቁርአኑ ከአላህ ዘንድ አይደለም፣ ሙሐመድ የፈበረከው ነው። እሱ ሰው ነው። ሰው የተናገረውን አምሳያ ማምጣት አያቅተንም ብለው ነበርና ግን እድል ተሰጥቷችሁ ፈኢን ለም ተፍዓሉ ይሄን ነገር ማድረግ ባትችሉ ወለን ተፍዓሉ ጀዋብ አይደለም። ወለን ተፍዓሉ መቼም ማድረግ አትችሉም። ይሄን ነገር ማድረግ ካልቻላችሁ ግን ቁርአንን የመሰለ አንድ ምዕራፍን ማምጣት ካልቻላችሁ ያኔ አላህን ፍሩ። ፈተቁ ናር ያቺ እሳቷን ፍሩና ወደ መስመር ግቡ። አለቲ ወቁዱሃ الناس والحجارة መቀጣጠያዋ አናሱ ሰዎችና ወልሒጃረቱ ድንጋይ የሆነችን ይላል። ድንጋይ ይነዳል? አዎ ይነዳል፣ ይነዳል። አፋር ክልል ኤርታሌ ላይ ብትሄዱ ብታዩ የሚነደው ድንጋይ ነው። ይቀልጣል ማለት ነው። እሳተ ገሞራ ምንድነው? የቀለጠ የሚነድ ድንጋይ ነው። ጀሃነም ውስጥ የሚነደው ሰውና ድንጋይ ነው ይላል። ኡዒደት ሊልካፊሪን ለከሃዲያን የተዘጋጀችውን ያችን እሳት ፍሩ አለ። ያመኑትን ሰዎች ደግሞ በተጻራሪው ወበሽር الذين آمنوا وعملوا الصالحات أن لهم جنات تجري من تحتها الأنهار። ወበሽር አብስር ደግሞ አለ። ወበሽር الذين آمنوا እነኛ ያመኑትን ከእምነት በኋላ ደግሞ ወዓሚሉ الصالحات መልካም ነገሮችን የሰሩትን ከኢማን ቀጥሎ ሰላትን ማቋቋም፣ ረመዳንን መጾም፣ ዘካን ማውጣት፣ ሐጅና ዑምራን መፈጸም፣ ዝምድናን መቀጠል፣ ለእናት ለአባት መልካም መዋል፣ ለጎረቤት ጥሩ መሆን፣ የተቸገረን መርዳት ተዘርዝሮ አያበቃም። ሳሊሐት ተብሎ በቁርአኑ በሐዲሱ የተዘረዘረው በዚህ ባጭር ጊዜ ሊገባደድ አይችልም። ወበሽር الذين آمنوا وعملوا الصالحات ከእምነታቸው ጋር መልካም ስራ የሰሩትን አብስር። በምን?
أن لهم እነሆ ለነሱ جنات የአትክልት ስፍራዎች ያላቸው መሆናቸውን፣ تجري من تحتها الأنهار ከስሮቿ ወንዞች የሚፈሱባት ጅረቶች የሚፈሱባት የአትክልት ስፍራዎች እንዳለላቸው፣ ከዚያን كلما رزقوا منها ከሷም ከአትክልት ስፍራው በተመገቡ ቁጥር من ثمرة رزقا ከፍራፍሬዎች የሆነ رزقا ሲሳይም በተመገቡ ቁጥር قالوا ብለው ይላሉ። የጀነት ፍራፍሬዎች በመልክ ተመሳሳይ በጣዕም የተለያዩ ከመሆናቸው አንጻር ይሄም ተፈላጊነታቸውን ለመጨመር ነው። ለምን መልኩ ይመሳሰላል፣ ጣዕሙ ይለያያል። ከዛን ይሄንንም ይሄንንም ለመቅመስ ፍላጎቱ ይጨምራል። ጣዕሙን መልኩ እንደሚለያየው ጣዕሙ ቢለያይ ወይ ጣዕሙ እንደሚለያየው መልኩ ቢለያይ ግን ገና መልኩን ሲያየው እኛ ሙዝ፣ ብርቱካን እና ሌሎች ፍራፍሬዎችን በማየት ብቻ ምን አይነት ጣዕም እንዳላቸው በአእምሯችን እንደምንገምተው ይህንንማ አውቀዋለሁ በማለት ፍላጎት ይቀንሳልና ጀነት ውስጥ አላህ ተመሳሳይ አድርጎ ደግሞ ጣዕሙ የተለያየ አድርጎታል። እና ኩለማ ሩዚቁ በተመገቡ ቁጥር ሲሳይ በቀረበላቸው ቁጥር ሚንሃ ከሷ ከአትክልት ስፍራዋ ሚን ሰመረቲን ከፍሬ ሪዝቀን ሲሳይን በተሰጡ ቁጥር ቃሉ ሀዘ الذي رزقنا من قبሉ ይህ ከዚህ በፊት የተሰጠነው ነው እኮ እናውቀዋለን ይላሉ። ወኡቱ ቢሂ ሙተሻቢሃን በመልክ የተመሳሰለውን በጣም የተለያየውን ነገር ነው የተሰጣቸው። ኡቱ ወኡቱ ቢሂ ወደ እነሱ የተመጣው ማለት ነው። ወኡቱ ማለት የተመጣው አታ ያቲ ነው። ኡቱ ቢሂ ሙተሻቢሃን ወደ እነሱ የተመጣው ነገር አታ ቢ ማለት የሆነ ነገር ይዞ መጣ ማለት ነው። አታ አታ አይደለም። አታ ዩእቲ ኢታአን ነው። አታ ያእቲ ኢትያነን ነው። ይሄ ኢትያን ነው። ወኡቱ ቢሂ አታ ቢሂ ማለት ይዞ መጣ ነው። ወኡቱ ቢሂ ሙተሻቢሃን ከዚህ በፊት የተሰጡትን ፍሬዎች በመልክ የሚመስል በጣም የተለየን ነገር ነው የተሰጡት። ወለሁም ፊሃ ለነሱም በውስጡ አለላቸው አዝዋጁ ሙጠኸረቱን ንጹህ የሆኑ ጥንዶች ይላል። በጀነት ውስጥ ለእያንዳንዱ ወንድ ሚስት አለው፣ ለእያንዳንዷ ሴት ባል አላት። ጀነት ውስጥ ወንደላጤ የለም፣ አሮጊትም ሽማግሌም እንደሌለ ሁሉ ማለት ነው። ለዚህ የጀነት ጥንዶች ሴቶቹ ሐይድ፣ የወሊድ ደም፣ የተለያዩ ቆሻሻዎች አይታዩአቸውም። ሁሌ ደናግል ናቸው። ወለሁም ፊሃ አዝዋጁ ሙጠኸረቱን ለነሱም በውስጧ ከእነኚህ ቆሻሻዎች የጠሩ ጥንዶች አሏቸው። ወሁም ፊሃ ኻሊዱን እነርሱም በውስጧ ዘውታሪዎች ሲሆኑ ይኖራሉ። إن الله لا يستحيي أن يضرب مثلا ما بعوضة فما فوقها። إن الله لا يستحيي አላህ ህፍረት አይዘውም أن يضرب مثلا ما የሆነን ምሳሌ ከማቅረብ بعوضة فما فوقها ትንኝም ትሁን ከሷ በላይ ባለው ነገር ይላል። ይሄ ሰበብ አለው። لما مثل الله حال المنافقين وعباد الأصنام في الوهن والضعف ببيت العنكبوت وأخس قدرا من الذباب قالت الجهلة من الكفار الله تعالى أعلى وأجل من أن يذكر الأمثال ويذكر الذباب والعنكبوت. الله جل وتعالى ሙናፊቆችን ከሃዲያንን በምንድን ነው የመሰለው? እነኛ በሱረቱል አንከቡት እነኛ ከአላህ ባሻገር አጋሮችን አማልክትን ረዳቶች አድርገው የሚይዙ ሰዎች ምሳሌያቸው ከመሰሊል አንከቡት ይተኸዘት በይተን፣ አንከቡት ሸረሪት ቤቷን መከለያ መጠበቂያ አድርጋ እንደያዘችው ብጤ ናቸው። ወኢነ አውሀነ البيوت ለበይቱል አንከቡት ከቤቶች ሁሉ ደካማ የሸረሪት ቤት ነው። ከዝናብ ያድናል? አያድንም።
ከብርድ ያድናል? አያድንም። ከጥቃት ያድናል? አያድንም። ከአላህ ባሻገር ሌሎችን አጋር አድርገው የያዙ ሰዎች ምሳሌያቸው እንዲህ ነው አለ። ይሄ ነው። በሱረቱል ሐጅ ላይ ደግሞ እነኛ ከአላህ ባሻገር ግዑዝ የሆኑ አካላትን ረዳት አድርገው የሚይዙ ሰዎች አማልክቶቻቸው ዝንብ መጥቶ ከነሱ የሆነ ነገር ወስዶ ቢሄድ ከዛ አያድኑም። መልስልኝ አምጣ ለማለት እንኳ አይችሉም። ضعف الطالب والمطلوب ضعف الطالب ፈላጊው ከአላህ ባሻገር ያሉ አማልክት ጅንም ይሁን ምንም ምንም الطالب ፈላጊው አምጣ ብሎ የሚለው والمطلوب ተፈላጊው ዝንቡም ሁለቱም ደካማ ነዋል። ስለዚህ በቁርአን ላይ ዝንብ ተጠቅሷል፣ ሸረሪት ሲጠቀስ ከዛ እንዴ ይሄ አላህ ቃል ከሆነ አላህ ሸረሪትና ዝንብን አይጠቅስም ማለት ቃሉን ሰሙት እንጂ ምሳሌውን አልተማሩበትም። ምሳሌው አስተማሪ ነው። እንዲህ ሲሉ ሸረሪት ዝንብ አይደለም። ኢነላህ አላህ ላ የስተሕይ ህፍረት አይዘውም አላህ አን የድሪበ መሰለማ የሆነ ምሳሌ ከመጥቀስ አላህ ህፍረት አይዘውም። በዑደተን ፈማ ፈውቀሃ ትንኝ ብትሆንም ከሷ በላይም ባለው ነገር። فأما الذين آمنوا እነኛ ያመኑ ሰዎች በዚያ ጊዜ فيعلمون ያውቃሉ أنه الحق من ربهم ትንኝም ሸረሪትም ዝንብም ምሳሌ ተደርጎበት የተጠቀሰው ንግግር ከአላህ እንደሆነ ያውቃሉ። وأما الذين كفروا የካዱ ሰዎች ግን فيقولون ብለው ይላሉ ماذا أراد الله بهذا አላህ በዚህ ነገር ምንድነው የፈለገው? መሰለን ተምይዝ ይሉታል። ከምሳሌ በኩል አላህ ምንድነው የፈለገው? ከዛን አላህ ጥመትን የፈለገን ሰው ጥመትን ይጨምርለታል። في قلوبهم مرض فزادهم الله مرضا ይሄ ነው። فلما زاغوا أزاغ الله قلوبهم መንገድን በሳቱ ጊዜ አላህ ልባቸውን መንገድን እንዲስት አደረገ፣ ፈቀደ። ሲታወቀው የካደን አላህ ያጠመዋል። ስለዚህ يضل به كثيرا ከአስመሳዮች ሲታወቃቸው ከሚክዱ ሰዎች አላህ ብዙዎቹን በዚህ ምሳሌ ያጠማል። ወየህዲ به كثيرا በዚህም ብዙ ሰዎችን ይመራል። ወማ يضل به إلا الفاسقين አፈንጋጮቹን እንጂ አያጠምበትም። እነማንን? الذين ينقضون عهد الله እነኛ ለአላህ የገቡትን ቃል የሚያፈርሱ የሆኑትን ይላል። ለአላህ من بعد ميثاقه ይላል። ለአላህ የገቡት ቃል ኪዳን ምንድነው? አላህ ጀለ ወተዓላ የአደምን ዝርያ በሙሉ እስትንፋሳቸው ሩሃቸው ከአካላቸው ጋር ከመቀላቀሉ በፊት በአዘል ይሄ ፍጥረተ ዓለም ከመከሰቱ በፊት ሰብስቦ አለስቱ ቢረቢኩም እኔ ጌታችሁ አይደለሁምን ሲል ቃሉ በላ ሸሂድና በእርግጥ አንተ ጌታችን ነህ ብለው መስክረዋል። ነፍሶች ሁሉ ወደ ምድር ሲወርዱ ያን ምለው በላ ሸሂድና ብለው የአላህን ጌትነት የመሰከሩበትን ቃል ኪዳን የጠበቁ አሉ ሙእሚኖች ሙስሊሞች። ይሄን ደግሞ ለፍቅረ ነዋይ ብለው ለቁሳዊ ጥቅም ብለው በስሜት በመረታት ይሄንን ቃል ኪዳን ያፈረሱ አሉ። እነሱን ነው የሚለው الذين ينقضون عهد الله እነኛ ለአላህ የገቡትን ቃል ኪዳን የሚያፈርሱ የሆኑትን من بعد ميثاقه በመሐላ ከጠነከረ በኋላ ሚሳቅ በመሐላ ከጠነከረ በኋላ ويقطعون ما أمر الله به أن يوصل አላህ እንዲቀጠል ያዘዘውን ነገር የሚቆርጡ አለ። ويقطعون ما أمر الله به أن يوصل አላህ እንዲቀጠል ያዘዘበትን ነገር የሚቆርጡ ለምሳሌ ምን ሲለቱል አርሃም ብለዋል። ዝምድናን ቀጥሉ ብሏል አላህ። ወተቁላህ الذي تساءلون به والارحام ይላል በሱረቱ ኒሳ እንደርሳለን። አላህ ያደርሰናል ኢንሻአላህ።
ለዚህ አላህ እንዲቀጠል ያዘዘውን ነገር የሚቆርጡ ويفسدون في الأرض በምድር ላይ ጥፋትን የሚያስፋፉትን አላህ ያጠማቸዋል። أولئك هم الخاسرون እነኛ እነርሱ ከሳሪዎቹ ናቸው ይላል። ከዛም ከሃዲዎቹን ለምን መካድ አስፈለገ? كيف تكفرون بالله እንዴት እናንተ በአላህ ትክዳላችሁ? وكنتم أمواتا ወደ ህይወት ከመምጣታችሁ በፊት እኮ እናንተ ሙታን ነበራችሁ፣ ያልነበራችሁ ነበራችሁ። ስለዚህ ትኩረት የሚፈልገው ነገር ነው። ከሃዲያን አላህ ፊት ሲቀርቡ የቂያማ ዕለት ረበና አመተነ اثنتين ወአሕየይተነ اثنتين ይላል። ጌታችን ሆይ ሁለት ጊዜ አሞትከን፣ አማርኛ ነው። ሁለት ጊዜ ደግሞ ህያው አደረከን ይላሉ። ሁለቴ መሞት ምንድነው? አንድ ነገር ያልነበረበት ሩሁ አለ፣ ጀሰዱ የሌለበት ሞት ይባላል። ሩሁ አለ፣ አላህ ፈጥሮታል፣ ጀሰዱ ግን የለም። አንድ ሞት አለ ማለት ነው። ከዛ በኋላ እናት ሆድ ውስጥ ደግሞ ያ ሩህ ሲነፋ ከጀሰዱ ጋር ህያው ሆኖ ሲወለድ አንድ ህይወት፣ አንድ ሞት፣ አንድ ህይወት። ቀጥሎ ደግሞ በምድር ላይ ቆይቶ ሲሞት ሩህና ጀሰድ ሲለያይ ስንት ሆነ? ሁለት ሞት ማለት ነው። የቂያማ ዕለት ሲቀሰቀስ ደግሞ ሩሁና ጀሰዱ ሲገናኝ ግልጽ ነው። ሩህና ጀሰድ መለያየቱ ሞት ሲሆን ስንት ሞት አለ? ሁለት ሞትና ሁለት ህይወት ማለት ነው። አመተነ اثنتين ወአሕየይተነ اثنتين። ስለዚህ كيف تكفرون بالله وكنتم أمواتا ያለው ሩሃችሁና ጀሰዳችሁ የተለያየ ነበረ። فأحياكم ሩሃችሁን እናታችሁ ሆድ ውስጥ ካለው ጀሰድ ጋር በመንፋት ህያው አደረጋችሁ። ثم يميتكم ከዛ ደግሞ ዱንያ ላይ ከቆያችሁ በኋላ ያሞታችኋል፣ ይገላችኋል። ثم يحييكم ከዛን በመቀስቀሻው ዕለት ህያው ያደርጋችኋል። ثم إليه ترجعون ከዛ ለግምገማ ወደሱ ትመለሳላችሁ። እንዴት በአላህ ትክዳላችሁ? هو الذي እሱ ነው አላህ ብሎ ማለት خلق لكم ለእናንተ የፈጠረ ነው። ما في الأرض جميعا በምድር ላይ ያለን ነገር ሁሉ ለእናንተ አገልጋይ አድርጎ የፈጠረ ነው። ثم استوى إلى السماء ከዛንም አላህ ወደ ሰማይ አሰበ። ኢላ እና አላ ይለያያል። استوى على العرش በጊዜው እንመጣለን። استوى إلى ማለት قصد ማለት ነው። قصد ማለት ነው። ይሄ ነው። ثم استوى إلى السماء ከዛንም አላህ በምድር ላይ ያለን ነገር ለእናንተ ከፈጠረ ካስገኘ በኋላ استوى إلى السماء በአፈጣጠር ምድር ትቀድማለች። ሱረቱ ፉሲለት ላይ ይብራራል። استوى إلى السماء قصد إلى السماء ወደ ሰማይ አሰበ። فسواهن سبع سماوات ከዛንም ሰባት ሰማያት አድርጎ አስተካከለ ፈጠራቸው። وهو بكل شيء عليم እሱም በማናቸውም ነገር አዋቂ ነው ይላል። وإذ قال ربك للملائكة إني جاعل في الأرض خليفة قالوا أتجعل فيها من يفسد فيها ويسفك الدماء ونحن نسبح بحمدك ونقدس لك قال إني أعلم ما لا تعلمون. ቁርአን ላይ ወኢዝ ብሎ ከመጣ ወዝኩር ኢዝ ኡዝኩር የሚለውን ይቀደራል፣ ትቀድራላችሁ። አውሳ እንዲህ በሆነ ጊዜ። ስለዚህ ከአሁን በኋላ በሚመጡት አያቶች ወኢዝ ብሎ ከመጣ ከዛ በኋላ ታሪክ ከተነገረ አውሳ እንዲህ በተከሰተ ጊዜ ማለትን ያስጨብጣል። ይሄን ወቁ። ወኢዝ ቃለ ረቡከ ጌታህም ባለ ጊዜ ሙኻጠቡ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። አላህ ባለ ጊዜ للመላኢከቲ ለመላእክት ባለ ጊዜ መላእክት ቅድም ከጠቀስናቸው ዓለማት አንዱ ክፍል ናቸው። አላህ ከብርሃን ነው የፈጠራቸው። አላህ ምን አለ? إني جاعل እኔ አድራጊ ነኝ፣ في الأرض خليفة በምድር ላይ ምትክን አድራጊ ነኝ። ምትክ ሲል يخلف بعضهم بعضا ማለት ነው። بالتناسل بالتناكح والتناسل በመጋባትና በመዋለድ ከፊሉ ከፊሉን የሚተካ አይነት ትውልድን ማለት ነው። ከዛንም በኋላ ከዛንም በኋላ የመጀመሪያው ቀዳሚው አላህ በሱ ላይ የደነገገበት ዕለተ ሞት ሲመጣ ወደ ወዲያኛው ዓለም ሊሸጋገር ላይመጣ ሲሰናበት፣ የሚቀጥለው ደግሞ ይቆይና ተክቶ ያልፋል። ይሄ ኸሊፋ ይባላል። እንዲህ አደርጋለሁ ሲል ቃሉ ብለው አሉ አተጅዐሉ ፊሃ መን ዩፍሲዱ ፊሃ፣ ጥያቄን የጠየቁት አተጅዐሉ ፊሃ በውስጧ ታደርጋለህን? መን ዩፍሲዱ ፊሃ በውስጧ በምድር ውስጥ ጥፋትን የሚያጠፋን አሉ። አንደኛ ጥፋት ማጥፋታቸውን በምን አወቁ? መን ዩፍሲዱ ፊሃ ወየስፊኩ ዲማአ በውስጧ ጥፋትን የሚሰራን ደምን የሚያፈስን ፍጡር ነው የምታደርገው ብለው ሲሉ ሁለት ይሄን የሚያብራራ መንገድ አለ። አንደኛው አላህ ጀለ ወተዓላ የሰው ልጆች በምድር ቆይታቸው ምን እንደሚሰሩ ዝርዝሩን ቀድሞ ነግሯቸዋልና። ሁለተኛ በአፈጣጠር ከሰዎች በፊት ጅኖች ምድር ላይ ነበሩ። ለአደም የክብር ስግደትን ስገዱ ብሎ ባለ ጊዜ እዛ የተጣደው ኢብሊስ ካነ ሚነል ጂን ይላል። ከጅኖች ነበር እርሱ ከመላእክትም አልነበረም አፈጣጠሩ ይላል። ስለዚህ ጅኖች ነበሩ። ጅኖች በምድር ላይ ጥፋትን አጥፍተዋል፣ እርስ በርስ ተጋለዋል፣ ደምን አፍስሰዋል። ከዛንም አላህ መላእክትን አውርዶ ቀጥቷቸዋል። ይሄን ያውቃሉና አሁን ደግሞ በምድር ላይ ጥፋትን የሚያስፋፋን ደም የሚያፈስን ታደርጋለህን ሲሉ እኔ አድራጊ ነኝ እያለ እነሱ እንዲህ ማለታቸው እንደ መላእክቶች አይገባምና ይሄ ጥያቄ ለይሰ ቢስቲፍሃሚ ለይሰ ቢሱአል ኢዕቲራድን የመቃወም ጥያቄ አይደለም። በል ሁወ እስቲብያኑን አልገባንም አብራራልን ማለትን የሚያስይዝ ነው። እንዴት ነው በምድር ላይ ጥፋት የሚያጠፉ ደምን የሚያፈሱ ማድረግህ ምንድነው? ለመመለክ ከሆነ ወነህኑ ኑሰብሑ ቢሐምዲክ እኛ አንተን ከማመስገን ጋር እናጠራሃለን። ወኑቀድሱ ለክ ላንተ እንቀድሳለን እንቀድስሃለን ከግድፈት የራክ የጠራህ መሆኑን እንናዘዛለን። ቃል አለ ኢኒ አዕለሙ ማ ላ ተዕለሙን እናንተ የማታውቁትን ነገር አውቃለሁ እኔ አለ። የሰው ልጅ የተማረ ጊዜ፣ ያወቀ ጊዜ፣ የሰው ልጅ ስሜቱን የገዛ ጊዜ፣ የሰው ልጅ ራሱን ለአላህ ያስገዛ ጊዜ ከመላእክት ይበልጣል የሚባለው እዚህ ቦታ ላይ ነው። እንመጣበታለን። ኢኒ አዕለሙ ማ ላ ተዕለሙን። ከዛን አላህ አደምን ፈጠረው። ወዓለመ አደመ አላህ አደምን አስተማረው። አልአስማአ ኩለሃ አልአስማአ ኩለሃ ማለት ምንድነው? አላቲሃ የሰው ልጅ የሚገለገልበትን ነገር በሙሉ አንጠሪቅ ኢልሃም በልቡ ላይ እውቀትን በማፍሰስ እንጂ አንድ ሁለት ብሎ አስተማሪ መምህርን እንደሚያስተምረው አይነት አይደለም። ይሄ ተዕሊም እውቀቱን ልቡ ላይ ጫነው ሞላው። አንጠሪቅ ኢልሃም ነው አደም የተማሩት። ይሄ እንዲህ ነው ይሄ እንዲህ ነው ማለትን አላህ ከእንስሳት ከቁሳቁስ በአካባቢው ካሉ ከባቢ ነገሮች ሁሉንም ዝርያው የሚናገረውን ነገር ሁሉ አላህ አደምን አስተማረው፣ በልቦናው ላይ ጫነ። አላስማአ ኩለሃ አለ ስሞችን ብሎ ኩላ ብሎ አከደው ወይንም በአንክሮ ገለጸው፣ አጠነከረው። ثم عرضهم ከዛን እነኛን ቁሳቁስ ነገሮች እኒህ ምን ይባላሉ እነኚህ ምን ይባላሉ በማለት አለል መላኢከቲ አላህ መላእክቱ ላይ ጣዳቸው፣ ጠየቃቸው። ፈቃል አለም አንቢኡኒ ቢአስማኢ ሃኡላ እነኚህን እፊታችሁ ያሉትን ስለነሱ የተጠየቃችሁትን ስማቸውን ንገሩኝ إن كنتم صادقين በምትሉት ነገር እውነተኞች ብትሆኑ። ምንድነው ያሉት? ونحن نسبح بحمدك ونقدس لك ይሄን በማለታቸው ነው። ወይ ደግሞ አላህ جل وتعالى وأعلم بما تبدون وما كنتم تكتمون وما كنتم تكتمون የሚለው አያ እንደሚጠቁመው ትደብቁት የነበራችሁትን እርስ በርስ የተወራራችሁትን ምን ነበር ሲባል አላህ ይፍጠር ምን ቢፈጥር በእውቀት ከኛ የላቀን አይፈጥርም፣ በዚህ እንተማመናለን ማለታቸው ነበረ። ማከተሙሁ። ስለዚህ አላህ እሱን አውቆታል። ባላችሁት ነገር በእውቀት ከኛ የሚበልጥ አይፈጠርም ብላችሁ በማለታችሁ ባላችሁት እውነተኞች ብትሆኑ የእነኚህን ነገሮች ስያሜ ንገሩኝ አለ። إن كنتم صادقين። قالوا ብለው አሉ سبحانك አንተ ጥራት ይገባህ፣ لا علم لنا ለኛ እውቀት የለንም إلا ما علمتنا አንተ ያሳወቅከንን እንጂ፣ إنك أنت العليم الحكيم እነሆ አንተ العليم الحكيم አዋቂው ጥበበኛው ነህ። علمتنا ማለት አስተማርከን ማለት ነው። ደጋግሞ ሲያሳውቅ علم ይባላል። አንድ ጊዜ ከሆነ أعلم ነው የሚባለው። أعلم አሳወቀ፣ يعلم إعلاما። علم ግን ተክራርን ያሳያል። علم يعلم تعليما። ለዚህ لا علم لنا إلا ما علمتنا ያስተማርከንን እንጂ በሌላ እውቀት የለንም። إنك أنت العليم الحكيم። قال ብሎ አለ يا آدم አደም ሆይ أنبئهم بأسمائهم የእነኚህ ከፊት የቀረቡትን ነገሮች ስያሜያቸውን ስማቸውን ንገራቸው። فلما أنبأهم بأسمائهم አደምም በታዘዘው መሰረት የነኛን ነገሮች ስም በነገራቸው ጊዜ قال ألم أقل لكم ብያችሁ አልነበረምን? አለ አላህ። إني أعلم غيب السماوات والأرض እኔ የሰማያትና የምድርን ድብቅ ነገር ሁሉ አውቃለሁ። وأعلم ما تبدون እናንተ በንግግር ይፋ ግልጽ የምታወጡትን፣ وما كنتم تكتمون ትደብቁት ትመሰጥሩት የነበረውንም ነገር አውቃለሁ ከማንም በላይ አላልኩምን? አለ አላህ። ከዛን وإذ قلنا للملائكة ለመላእክቱም ባልን ጊዜ አውሳ اسجدوا لآدم ለአደም ስገዱ የክብር ስግደትን። اسجدوا ምንን? سجدة إكرام ليس سجدة عبادة። ለምን ዩሱፍ عليه السلام إني رأيت 11 كوكبا والشمس والقمر رأيتهم لي ساجدين እኔ 11 ከዋክብትን ፀሐይና ጨረቃ ለኔ ሲሰግዱ አየሁኝ አለ። ከዛ በኋላ አባታቸው ያዕቁብ عليه السلام ያንን ህልም ፈቱላቸው። ከዛ በኋላ ዩሱፍ عليه السلام በሚስር ሹም ሆኖ عزيز ሆኖ ከዛን ወንድሞቹ ከከነዓን ምድር ተሰደው መጥተው አባቱ እና እናቱ ወይንም የእናቱ እህት ተብሏል። الخالة بمنزلة الأم እናት በእናት ቦታ አክስት በእናት ቦታ ትቆማለችና 11 ወንድሞቹና እናት አባቱ ሲሰግዱለት እሱ ዙፋን ላይ ተቀምጦ هذا تأويل رؤياي قد جعلها ربي حقا ይሄ የህልም ፍቺዬ የህልሜ ፍቺ ነው ጌታዬ እውን አደረጋት ነው ያሉት ዩሱፍ። ያ ሱጁድ የክብር ስግደት ነበረ። በዚህ ሸሪዓ ደግሞ ተከልክሏል። ማጎንበስም መስገድም የለም ለፍጡር ለአላህ እንጂ ማለት ነው። ቀድሞ የክብር ስግደት ስላለ አደምም የተሰገደላቸው የዒባዳው ሳይሆን ልክ እንደ ዩሱፍ የክብር ስግደት ነው። አዛዡ አላህ ነው። አላህ ካዘዘ ሊፈጸም ተገቢ ነው። وإذ قلنا للملائكة اسجدوا لآدم فسجدوا ሰገዱ إلا إبليس ከአላህ እዝነት ተስፋ የቆረጠው ሸይጣን ሲቀር أبى እምቢ አለ፣ واستكبر ኮራ፣ وكان من الكافرين ከከሃዲዎቹም ሆነ።
أأسجد لمن خلقت طينا አለ። የታዘዙት መላእክት፣ እሱሳ ሲባል كان من الجن በአፈጣጠር ከነሱ አልነበረም፣ ከጅኖች ነው። ግን እዛ ስለነበር በአካል ለሱ ልዩ ትእዛዝ ነው የመጣው። ይሄን የሚጠቁም ما منعك أن تسجد ብሎ አላህ إذ أمرتك ባዘዝኩህ ጊዜ ብሎ ይፋ አድርጓል። ትእዛዙ ይመለከተው ነበረ። أبى واستكبر وكان من الكافرين። وقلنا ብለን አልን يا آدم አደም ሆይ اسكن أنت وزوجك الجنة አንተና ጥንድህ ሐዋ በጀነት ውስጥ እርጉ፣ وكلا منها ከሷም ብሉ ከጀነት رغدا رزقا واسعا ሰፊ የሆነ ሲሳይ ማለት ነው። رغدا እንደዚህ ነው። هنيئا واسعا ያማረ ሰፊ የሆነ ሲሳይ رغد ይባላል። وكلا منها رغدا حيث شئتما ከፈለጋችሁት አቅጣጫ። ግን አደምም ዲን ነበረው፣ እምነት ነበረው፣ ጌታውን ያውቃል። ሐላልና ሐራም ነበረ እዛ ውስጥ። ሐላሉ ሁሉ ነገር ነው ከሚስት በኩል ሐዋ፣ ሐራም ደግሞ ምንድነው? ولا تقربا هذه الشجرة ይህችን ዛፍ ግን እንዳትቀርቧት አለ። ትእዛዙ ولا تقربا ነው፣ ሁለቱንም ይመለከታል። ولا تقربا هذه الشجرة ያቺ ዛፍ የበለስ ዛፍ ነበረች ይላሉ። فتكونا አትብሏት አይደለም አላህ ያለው፣ አትቅረቧት ነው ያለው። እጅግ ለተውኪድ ማለት ነው። ልክ ولا تقربوا الزنا እንዳለው ولا تقربا هذه الشجرة فتكونا من الظالمين። ይሄ ከሆነ ራሳቸውን ከበደሉ ሰዎች ትሆናላችሁና ብሏል አላህ። ግን በሱረቱ ጣሃ አላህ እንደሚናገረው فوسوس إليه الشيطان ሸይጣንም ጎተጎተው፣ قال يا آدم አደም ወይ هل أدلك على شجرة الخلد وملك لا يبلى የበላህ እንደሆነ ከዚህ ፍሬ هل أدلك على شجرة الخلد አለ፣ ከበላ ዝንተ ዓለም ዘላለም የምትኖርበት وملك لا يبلى የማያረጅ የሆነ ንግስናን የምታገኝበት። ጎተጎተው፣ ተሸነፉ። فأكلا منها ከሷም በሉ። فبدت لهما سوآتهما ሐፍረተ ገላቸው ተገለጠችባቸው። وطفقا ጀመሩ يخصفان عليهما من ورق الجنة ከጀነት ቅጠላ ቅጠል በራሳቸው ላይ ይለጣጥፉ ጀመር አለ። ወንጀል ሰሩ። ከዛን فأزلهما الشيطان አለ። أزله ማለት أوقعه في الزلل ማለት ነው። زلل ስህተት ነው። أزله أوقعه في الزلل እስህተት ውስጥ ከተተው፣ ጎትጉቶ አንሸራተተው ከቀጥተኛው መንገድ ማለት ነው። أزله ማለት ዛይ ነው። أزله በዛል አይደለም። أزله አዋረደው ነው። أزله በዛይ أوقعه في الزلل ማለት ነው። ስህተት ውስጥ ከተተው፣ ጎትጉቶ አንሸራተተው። فأزلهما الشيطان ሸይጣን አታለላቸው፣ አጠመማቸው፣ መንገድን አሳታቸው። عنها አለ። አያችሁ፣ فأزلهما الشيطان عنها። عنها የተባለችው ከማነች? አያችሁ፣ أوقعهما في الزلل والخطيئة ያለ عنها ያለው ከቀጥተኛዋ መንገድ ሰኪና ውስጥ ከመኖር ጀነት ውስጥ ከመቆየት አታሎ ሸውዶ እንዲወጡ አደረጋቸው፣ አስባረራቸው። እንዲህ አለ فأزلهما الشيطان عنها ከዛ فأخرجهما مما كانا فيه ከነበሩበት ከዛ ካማረ ሲሳይ አስወጣቸው። ከዛን وقلنا اهبطوا ከጀነት ውረዱ አልናቸው። ያች ጀነቱል ኹልድ ነች። بعضكم لبعض عدو ከፊላችሁ ለከፊላችሁ ጠላት ስትሆኑ አደምና ሐዋ በአንድ ጎራ፣ ሸይጣን በሌላ ጎራ። ولكم في الأرض ለእናንተ በምድር ላይ مستقر መርጊያ መቆያ አለላችሁ፣ ومتاع إلى حين እስከ ጊዜም መጣቀሚያ። እስከ ጊዜ ያለው አጀል እስኪመጣ አልፎም ቂያማ እስኪቆም። ከዛንም ወደ ምድር ወረዱ። ወደ ምድር በተወረዱ ጊዜ እዚህ ቦታ ላይ በእኛና በክርስቲያኖች መካከል ለይ የሆነ ነገር አለ። ያ የኃጢአት ውርስ የሚሉት ነገር ነው። አዳምና ሔዋን በሰሩት ጥፋት እኛም ነበረብን የዘላለም ሞት ብለው የሰው ልጅ የኃጢአት ውርስ አለበት። ኢየሱስ መጥቶ ተሰቅሎ ተገርፎ ተሰቅሎ ነው ከኃጢአቱ ያዳነው ብለው ይላሉ። ይሄ origin of sin የሚሉት ወይንም the original sin የመጀመሪያው ኃጢአት የሚሉት الخطيئة الأولى የሚሉት የለም በእስልምና። ጥፋቱሳ ምን ሆነ ሲባል እነሱ ወደ ምድር ከወረዱ በኋላ قالا ብለዋሉ፣ ربنا ጌታችን ሆይ إننا ظلمنا أنفسنا እኛ ራሳችንን በደልን አትቅረቡ ያልከንን ዛፍ በመቅረብ፣ فإن لم تغفر لنا وترحمنا ለኛ ምህረት የማታደርግልን ከሆነ የማታዝንልን لنكونن من الخاسرين ከከሳሪዎች እንሆናለን ከጀሃነም ሰዎች ብለው ተጸጸቱ። አላህን ምህረትን ጠየቁ። በዚያ ጊዜ አያችሁ አባት ባጠፋው ልጅን መኮነን ተገቢ ስላልሆነ ከአላህ የላቀ ባህሪ ጋር ስለማይሄድም ولا تزر وازرة وزر أخرى ወንጀል ተሸካሚ የሌላን ወንጀል አትሸከምም ብሎም እንዳብራራው የአደምን ኃጢአት አልወረስንም፣ እኛ ንጹሆች ነን። ኢየሱስ አመጣጡ የእስራኤል ልጆችን ከሳቱት መንገድ ወደ መንገዱ ሊመልሳቸው ነብይ አስተማሪ ሆኖ አፈጣጠሩም የአላህን ቻይነት የሚያብራራ ሆኖ إن مثل عيسى عند الله كمثل آدم خلقه من تراب ثم قال له كن فيكون እንዲህ እንዳለው በሁን ቃል የተወለደ ነው። ያለ አባት መገኘቱ የአምላክን ባህሪ ወይንም divine attribute የሚሉትን አያስወርሰውም፣ አምላክነትን አያስወርስም። ያለ አባት ያለ ወላጅ ወደ ምድር መምጣት መለኮታዊ ባህሪን የሚያወርስ ቢሆን ኖሮ ከዒሳ ብኑ መርየም በላይ አደም ተገቢ ነበሩ፣ አባትም እናትም የሌላቸው። ግን አላህ በሚሰራው ነገር ላይ ሁሉ ቻይ ነው፣ ከሌለ ነገር ያስገኛልና የዒሳ መወለድ የአላህን ተአምር ጠቋሚ ነው፣ የአላህን ቻይነት ጠቋሚ ነው። በጊዜው እንደርስበታለን። ግን አደም ኃጢአት ላያወርሰን فتلقى آدم من ربه كلمات አደምም ከጌታው የምህረትን ቃል ተቀበለ። فتاب عليه አላህ ታረቀው። إنه هو التواب الرحيم እነሆ አላህ التواب ታራቂ ጸጸትን ተቀባይና አዛኝ ነው ይላል። قلنا اهبطوا منها جميعا قلنا ብለናልን اهبطوا منها جميعا ከሷ ሁላችሁም ውረዱ። فإما يأتينكم የመጣችሁ እንደሆነ مني ከኔ ዘንድ هدى መመሪያ የመጣችሁ እንደሆነ በነብያት አማካኝነት ያኔ فمن اتبع هداي የኔን መመሪያ ቅናቻን የተከተለ فلا خوف عليهم እነኛ እነርሱ በእነሱ ላይ ቅጣት ያገኘናል ብለው ፍርሃት የለባቸውም። ولا هم يحزنون የሰራነው መልካም ነገር ምንዳም ያንስብናል ብለው ትካዜ አይነካቸውም አይተክዙም ይላል። والذين كفروا እነኛ የካዱና وكذبوا بآياتنا በአንቀጾቻችን ያስተባበሉት ደግሞ ይላል። አላህ ራሱን ሲያከብር بآياتنا ይላል። እኛ ብሎ የሚጠራው አላህ ራሱን ሲያከብር ነው። يعظم نفسه በእንግሊዘኛ the royal we የንጉሳን ቤተሰብ የሚሉት እኛ አይነት ነው። አላህ ራሱን እያተለቀ ነው። وكذبوا بآياتنا أولئك أصحاب النار እነኛ የእሳት ጓዶች ናቸው። هم فيها خالدون እነርሱም በውስጧ ዘውታሪዎች ይሆናሉ። ቀጥሎ አላህ يا بني إسرائيل ይላል። በኑ እስራኤል እስራኤል የተባሉት የነቢዩላህ ኢብራሂም የልጅ ልጅ ናቸው። ነቢዩላህ ኢብራሂም እስማኤልን ኢስሐቅን አግኝተዋል። አላህ ሰጥቷቸዋል፣ ተወልደውላቸዋል። ከኢስሐቅ በኩል ከኢስሐቅ በኋላ ማን መጣ? ያዕቁብ ማለት ነው። ያዕቁብ ስሙ እስራኤል ነው፣ አማራጭ ስሙ ማለት ነው። በኑ እስራኤል ከተባለ ከእስራኤል የተወለዱት ዩሱፍና ወንድሞቹ ወልአስባጥ የልጅ ልጆቹ ከነሱ የተወለዱት ማለት ነው። እስከ ነብዩ ሰለላሁ ዐለይሂ ወሰለም ጊዜ ድረስ በመዲና በኑ ቁረይዛ፣ በኑ ቀይኑቃ፣ በኑ ነዲር የሚባሉ ሶስት ጎሳዎች በመዲና ወጣ ብሎም በኸይበር ይኖሩ ስለነበረ አህለል ኪታብ ሲባል አይሁዳውያን መጀመሪያ ተጠቃሽ፣ ነሳራ ክርስቲያኖች ደግሞ ሁለተኛ ተጠቃሽ ናቸው። ህጋችን የሙሳ ህግ ነው የሚሉ፣ መመሪያችን ተውራት ነው የሚሉ ናቸው። እነኚህ ያ በኒ እስራኤል ብሎ አላህ የሚጠራቸው። ያ በኒ እስራኤል እናንተ የእስራኤል ልጆች ሆይ اذكروا نعمتي التي أنعمت عليكم እኔ በእናንተ ላይ የዋልኩትን ጸጋዬን አውሱ። ወአውፉ ቢዓህዲ ለኔ የገባችሁትን ቃል ኪዳንን ሙሉ ብሏል። የገቡት ቃል ኪዳን በተውራት ተውራትን አጠንክረው ሊይዙ በተውራት ውስጥ የተላለፉ ትእዛዛትን ይተገብሩ ዘንድ ነው። ኡፊ ቢዓህዲኩም ያን ጊዜ እኔ ለእናንተ የገባሁትን ቃል ኪዳን እሞላላችኋለሁ፣ ከዓለም በጊዜው ካሉ ዓለማት የበላይ አደርጋችኋለሁ፣ ጸጋዬንም አጎናጽፋችኋለሁ ብሏል። እምቢ ካሉ ግን አላህ መስከና፣ ዚላ፣ ውርደትን ሊጽፍባቸው አላህ በእነሱ ላይ ይዟልና እምቢ ባሉት ላይ ውርደትን ጽፏል። በመካከላቸው ጠላትነትን አስቀምጧል። እነኚህ በሚቀጥሉ አያቶች የሚብራሩ ናቸው። ለዚህ ኡፊ ቢዓህዲኩም ወኢያየ ፈርሀቡን እኔንም ብቻ ፍሩኝ አለ አላህ። ወአሚኑ ቢማ አንዘልቱ ባወረድኩት እመኑ በቁርአኑ፣ ሙሰድቀን ሊማ ማዕኩም እናንተ ዘንድ ያለውን መለኮታዊ መልእክት ተውራትን ከአላህ መሆኑን አረጋጋጭ ሲሆን፣ ወላ ተኩኑ አትሁኑ አወለ ካፊሪን ቢ አወለ ካፊሪን ቢሂ አለ በሱ ከካዲዎች የመጀመሪያዎቹ አትሁኑ። ሙሽሪኮቹ መጽሐፍ ያልተሰጡት ቀድመው ሲያምኑ እናንተ የሱ ዝርዝር ዜና ቀድሞ ወደ እናንተ መጥቶ ሳለ ትክዳላችሁ። የመጀመሪያ ከሃዲዎች አትሁኑ። ወላ ተሽተሩ ቢአያቲ ባንቀጾችም አትሸምቱ ፈመነን ቀሊለን ትንሽን ዋጋ፣ ወኢያየ ፈተቁን እኔንም ፍሩ አለ አላህ። ወላ ተልቢሱ الحق ቢልባጢል እውነትን ከውሸት ጋር አትደባልቁ። ላ ተልቢሱ ላ ተኽሊጡ አትደባልቁ። ወተክቱሙ الحق እውነትን በውሸት በማልበስም እውነትን አትደብቁ። ወአንቱም ተዕለሙን የምታውቁ ስትሆኑ ቁርአኑ ከአላህ መሆኑን ነብዩም ከአላህ ዘንድ የተላኩ መሆኑን። ወአቂሙ الصلاة ወአቱ ዘካ ሰላትን አቋቁሙ ዘካንም ስጡ። ወርከዑ ማዕ ራኪዒን ነብዩን ተከትለው ከሚሰግዱ ሰዎች ጋርም እናንተ ስገዱ። ከዛን መደንይ ነች ሱራይቱ ብለናል። አታእሙሩነ الناس بالبر ወተንሰውነ አንፉሰኩም ይላል አላህ። ይሄ ምንድን ነው? አልኺጣቡ ሁና ሊአሕባር اليهود ወሩአሳኢህም ለአይሁድ ሊቃውንትና መሪዎች ነው። ይሄ ንግግር ምንድነው? አብዱላህ ኢብኑ አባስ እንደሚናገሩት أنها نزلت في أحبار المدينة ለምን ሲባል كانوا يأمرون سرا من نصحوه በድብቅ ወደ እነሱ መጥቶ እውነቱን ንገረኝ እባክህ ምከረኝ ያለውን ማለት ነው። ልክ ከዓብ ኢብኑ አሰድ እንዳለው باتباع الرسول ይሄ እውነተኛ መልእክተኛ ነው ተከተሉት ብለው ይላሉ። ግን እነሱ لا يتبعونه አይከተሉትም። ከዓብ ኢብኑ አሰድ ለህዝቦቹ ምንድን ነው ያለው? ሙሐመድ እውነተኛ ነብይ ነው ተከተሉት አለ። ከዛ በኋላ እነሱ ምን አሉት? نحن رهن إشارتك ጠቁመን እኛ ተማራኪ ነን፣ አንተ ቀድመ ስለም ተከታዮችህ ነን አሉት። ያን ጊዜ ምን አለ? أما أنا فلا تطاوعني نفسي እኔማ ነፍሴ እምቢ አለችኝ ታግያት። መሪ ነበርኩ ተመሪ መሆን አልፈለገችም። አዛዥ ነበርኩ ታዛዥ መሆንን አልተቀበለችውም ነፍሴ አለ። አንተ ያልገባህበትን እምነት እኛ አንገባም ብለው አሉ። أتأمرون الناس بالبر ሰዎችን በመልካም ታዛላችሁና وتنسون أنفسكم ነፍሶቻችሁን ትረሳላችሁን?
وأنتم تتلون الكتاب እናንተ መጽሐፉን የምታነቡ ስትሆኑ أفلا تعقلون አታስተውሉምን አለ አላህ። ስለዚህ واستعينوا بالصبر والصلاة አለ። እነሱኑ ነው ያለው። حب الرئاسة ስልጣንን መውደድ ሻህዋ ነው። ቁስን መውደድ ሻህዋ ነው። አዛዥ መሆንን መውደድ ሻህዋ ነው። ሐቅ ሲመጣ አለመቀበል ኩራት ሻህዋ ነው። ስለዚህ ይሄንን እናንተ ውስጥ የተጣደውን በሽታ ለመላቀቅ ለመገላገል استعينوا አለ አላህ፣ እነሱ ነው። واستعينوا بالصبر በመታገስ ሐቅ ላይ በመቆየት፣ والصلاة በሰላት ታገዙ። وإنها لكبيرة ይህች ሰላት ትከብዳለች፣ إلا على الخاشعين አላህን በሚፈሩ ሰዎች ላይ እንጂ ከባድ ነች። الذين يظنون ظن بمعنى اليقين ነው እዚህ ላይ ظن بمعنى اليقين الذين يظنون أي يوقنون ማለት ነው። እነኛ እርግጥ ለሚሉ ሰዎች እንጂ ትከብዳለች። እነኛ እርግጥ የሚሉ ሰዎች ግን ሰላት አትከብዳቸውም። أنهم ملاقو ربهم እነሱ ጌታቸውን የሚገናኙ መሆናቸውን እርግጠኛ ለሆኑ ሰዎች خاشعين እንጂ በሌሎች ላይ ትከብዳለች። وأنهم إليه راجعون እነርሱም ወደሱ ተመላሾች በመሆናቸው እርግጥ የሚሉ ሰዎች ላይ እንጂ ሰላት ትከብዳለች አለ። يا بني إسرائيل እናንተ የእስራኤል ልጆች ሆይ اذكروا نعمتي التي أنعمت عليكم እኔ በእናንተ ላይ የዋልኩትን ጸጋዬን አውሱ። وأني فضلتكم على العالمين እኔ እናንተን ከዓለማት አበለጥኳችሁ ይላል። ከዓለማት የሚለው عالم زمانهم በጊዜው ከነበረው በእነሱ ዘመን ከነበረው ህዝብ የበላይ አድርጓቸዋል። አማ ከዛ በኋላ ባለው ማለት ነው كنتم خير أمة أخرجت للناس በታሪክ አምድ ለሰው ልጆች ብቅ ካሉ ህዝቦች እናንተ በላጮች ሆናችሁ የተባሉት هم أمة محمد صلى الله عليه وسلم። واتقوا يوما ያንን ዕለት ፍሩ፣ لا تجزي نفس عن نفس شيئا አንዲት ነፍስ ከሌላኛይቱ ነፍስ አንዳችንም ነገር ማትረፍ የማትችልበትን ዕለት፣ ولا يقبل منها شفاعة ከሷ ሽምግልናም ተቀባይነትን የማያገኝበትን ዕለት ፍሩ። ولا يؤخذ منها عدل ከሷም ነፍስን ለማስለቀቅ ቤዛ عدل ቤዛ ለዛ ሰጥቶ ማስለቀቂያ ቤዛ ተቀባይነት የማይገኝበትንም ዕለት ፍሩ። ቤዛ ይባላል። ቤዛ ransom فدية። ولا هم ينصرون እነሱም ሰዎች የማይታገዙበትን ዕለት ፍሩ አለ አላህ። ከዛንም ደግሞ አውሱ አላህ جل وتعالى በኑ እስራኤሎችን በሱረቱ ቀሰስ እንደሚናገረው وجعل أهلها شيعا ይላል ፈርዖንን። በዚህ إن فرعون علا في الأرض ፈርዖን በምድር ላይ እጅግ ጥጋበኛ ሆነ፣ ኩራተኛ ሆነ፣ ድንበር ዘለል አምባገነን ሆነ እና በኑ እስራኤሎችን ባሪያ አድርጎ ያሰቃያቸው ነበረ። በሙሳ አማካኝነት አላህ እነሱን ገላገላቸው። وإذ نجيناكم من آل فرعون ከፈርዖን ቤተሰቦች እናንተን ነፃ ባወጣናችሁ ጊዜ አውሱ። يسومونكم እናንተን የሚያቀምሷችሁ ሲሆኑ ማለት ነው። ለዚህ يسومونكم ምንድነው? يسومونكم ማለት يذيقونكم ማለት ነው። የሚያቀምሷችሁ يذيقونكم የሚያቀምሷችሁ ሲሆኑ سوء العذاب የከፋ የሆነ ቅጣትን አለ። سوء العذاب إضافة الصفة إلى الموصوف عذابا سوءا ማለት ነው። سوء العذاب ويذبحون أبناءكم ወንዶቻችሁን በማረድ የሚጨፈጭፉ ማለት ነው። يذبحون ነው እንጂ يذبحون አላለም። يذبحون ያርዳሉ ነው። يذبحون አብዝተው ያርዳሉ፣ ጭፍጭፍ ያደርጋሉ ማለት ነው ወንድ ልጆቻችሁን። ويستحيون نساءكم يتركون ማለት ነው። ሴቶቻችሁን ደግሞ የሚተው ሲሆኑ وفي ذلكم በዚያችሁ ውስጥ በዚህ ቅጣት ውስጥ بلاء من ربكم ከጌታችሁ የሆነ ፈተና ነበረ፣ عظيم ታላቅ የሆነ ፈተና። وإذ فرقنا بكم البحر ባህሩን ለእናንተ በከፋፈልን ጊዜ ይላል። ሙሳን أن اضرب بعصاك البحر በዚህ ተአምራዊ በትርህ ባህሩን ምታው አላቸው። ቀይ ባህር ነው።
ሲመቱት ፈንፈለቃ ባህሩ ተከፋፈለ፣ 12 መንገድ ሆኖ ደረቀ፣ በረዶ ነው የሆነው፣ ተሻገሩበት። ፈካነ ኩሉ ፊርቅን ከጠውድ ዐዚም እያንዳንዱ ክፍልፋይ እንደ ትልቅ ጎራ ሆነ። ለምን? ሰዎች ከኋላ ፈርዖን እያባረራቸው ስለሆነ እሱን ፍራቻ ሲሮጡ አንዱ ባንዱ ላይ ተደራርቦ እንዳይጨራረሱ 12 ነገድ ስለሆኑ 12 ነቂባ ነው የሚለው፣ 12 ነገድ ስለሆነ በየጎሳው መሪ አማካኝነት በ12 ተከፍለው እንዲያልፉ። ከዛም ፈርዖን ከነ ተከታዮቹ እነሱ በኑ እስራኤል 600,000 ናቸው። እነኛ ደግሞ ስንትና ስንት እጥፍ ናቸው። 600 ሺዎቹን እኮ ነው ኢነሁም ለሽርዚመቱን ቀሊሉን እነኚህ ትንሽ ቡድኖች ናቸው ብሎ ያለው ፈርዖን እነኛን። ስለዚህ መላእክቶች ወንድ ሴቱ፣ ወጣት ሽማግሌው፣ ሰራዊቱ በሙሉ ተከትሎ ሲወጣ ጸጥ አድርገን እንመለስ ብለው ከወደ ኋላ የሚቀሩትን መላእክቶች ይገፏቸው ነበረ። ከፊት ቀድመው በኑ እስራኤል ላይ እንዳይደርሱ ደግሞ መላእክቶች አይታዩም፣ ግን እንዳይቀድሙ ይከለክሏቸው ነበረ። አልፈው ሲያበቁ እነኚህን እየገፉ እነኛ እየሄዱ መሃል ባህር ላይ ሲደርሱ ፈርዖን ምን አለ? የኔ ክብር ትልቀቱ አለ። አያችሁት ይሄን ባህር እንዴት አድርጌ እንደከፈልኩት ማምለጫ የላቸውም ብሎ እዛ ውስጥ ገባ። ከዛም ፈካነ ሚነል ሙግረቂን ማለት ይሄ ነው። ፈነበዝናሁም ፊል የም ፈነበዝናሁም አለ ፊል የም በባህር ውስጥ ወረወርናቸው ነው የሚለው አላህ ጀለ ወተዓላ። የተወገዘ ሲሆን እንደርስበታለን። ወኢዝ ፈረቅና ቢኩሙል ባህራ ባህሩን ለእናንተ በከፋፈልን ጊዜ ፋንጀይናኩም እናንተን ነፃ ባወጣን ጊዜ አስታውሱ። ወአግረቅና አለ ፊርዓውነ የፈርዖንን ቤተሰቦች ባሰጠምን ጊዜ ወአንቱም ተንዙሩን እናንተ በአይናችሁ እያያችሁ አለ። ጠላት ሲጠፋ ማየት ኒዕማ ነው። ወኢዝ ዋዓድና ሙሳ ሙሳን በቀጠርነው ጊዜ አውሱ 40 ለይለተን ሙሳ ደግሞ ተውራትን ሊቀበሉ 40 ሌሊትን አላህ ቀጠራቸው። ከ40 ሌሊት በኋላ ትቀበላለህ ብሎ ከዛን ሙሳ ተውራቱን ሊቀበሉ አላህ በቀጠራቸው ቀድሞ ተገኙ። ቀድሞ ሲገኙ ወማ አዕጀለከ አን ቀውሚከ ያ ሙሳ፣ ሙሳ ሆይ ከህዝቦችህ ቀድመህ ምን ሲያቻኩሎ አስገኘ? ቃለ ሁም ኡላይ ዐላ አሰሪ፣ ይኸው የኔን ፋና ተከትለው እኮ እየመጡ ነው ጌታዬ ሆይ። ወአጅልቱ ኢለይከ ረቢ ሊተርዳ፣ ቀድሜ እኮ መገኘቴ ጌታዬ ሆይ ከኔ ትወድ ዘንድ ነው አሉ። ግን ኋላ የቀረው ከሙሳ ጋር በአንድ ዘመን የተወለደ ሳምራዊው ሙሳ የሚባለው ሙሳ ሳሚሪ ህዝቦቹን አጥሞ የወርቅ ጣዖትን እንዲያመልኩ አደረጋቸው። ሱብሃንአላህ። ገና ከባህሩ እንደወጡ ጣዖት በሚያመልኩ ህዝቦች አጠገብ ቢያልፉ የሚገርመው ነገር አላህ ነፃ አውጥቷቸው ሳለ ነፃ ያወጣቸውን አላህን ረስተው اجعل لنا إلها كما لهم آلهة፣ እነኚህ ሰዎች እንዳላቸው አይነት አማልክቶች አምላክ አድርግልን። አሁን አላህ ከፈርዖን ነፃ አውጥቷችሁ إنكم قوم تجهلون እናንተ ራሳችሁን የምታሞኙ የምታቀሉ ህዝቦች ናችሁ ብሎ አወገዛቸው። 40 ليلة ثم اتخذتم العجل من بعده ከሙሳ መሄድ በኋላ ያንን ጥጃ አምላክ አድርጋችሁ የያዛችሁት وأنتم ظالمون እናንተ ራሳችሁን በዳዮች ስትሆኑ ثم عفونا عنكم ከዚያንም ከናንተ ይቅር አልን من بعد ذلك ከዚያ በኋላ لعلكم تشكرون ተመልሳችሁ ደግሞ አላህን ታመሰግኑት ዘንድ በጸጋው ላይ። وإذ آتينا موسى الكتاب ለሙሳ መጽሐፍን በሰጠን ጊዜ አውሱ والفرقان እውነትን ከውሸት ላይ የሆነን መመሪያ لعلكم تهتدون እናንተ ትቀኑ ትመሩ ዘንድ። وإذ قال موسى لقومه ሙሳም ለህዝቦቹ ባለ ጊዜ አውሳ يا قوم ህዝቦቼ ሆይ إنكم ظلمتم أنفسكم እናንተ ራሳችሁን በደላችሁ باتخاذكم العجل ይሄንን የወርቅ ጥጃ አምላክ አድርጋችሁ በመያዛችሁ ስለዚህም فتوبوا إلى بارئكم ወደ ፈጣሪያችሁ خالقكم ማለት ነው ተመለሱ ተጸጸቱ فاقتلوا أنفسكم ራሳችሁንም ግደሉ አለ። ከአላህ የመጣ መመሪያ ነበረ። እኔ ያ ሁሉ ተአምራትን አሳየቻችሁ፣ ከጠላታችሁ ነፃ አውጥቻችሁ እንደገና የኔን ጸጋ ክዳችሁ ጥጃውን ማምለካችሁ ቅጣታችሁ ጥጃውን ያመለከን ሰው ጥጃውን ያላመለከ ሰው በሰይፍ አንገቱን መቁረጥ ነው። ይሄ ነው ተውባው፣ ጀነትን ከፈለጋችሁ ብሎ አላህ ቅጣትን በየነ። ከዛም ጥጃውን ያላመለኩት ጥጃውን ያመለኩትን እንዲህ አድርገው ቀጡ። ፈቅቱሉ አንፉሰኩም ዛሊኩም ኸይሩን ለኩም፣ ይህ ለእናንተ የተሻለ ነው። እንደ ባሪኢኩም ፈጣሪያችሁ ዘንድ አላህ ዘንድ። ፈታበ አለይኩም፣ ፈታበ አለይኩም እሱም በእናንተ ላይ ታረቀ ያን ጊዜ። ኢነሁ ሁወ ተዋቡ ረሒሙ፣ እሱም አላህ አተዋቡ ጸጸትን ተቀባይ፣ አረሒሙ አዛኝ ነው ይላል። ወኢዝ ቁልቱም ባላችሁ ጊዜ ያ ሙሳ ለን ኑእሚነ ለከ። ከዛ በኋላ ሙሳ አለይሂ ሰላም ምን አደረጉ? እነኛ ሰዎች ዑዝራቸውን ያቀርቡ ዘንድ አላህንም ምህረት ይጠይቁ ዘንድ 70 ሰዎችን መርጠው አላህን የሚፈሩ የሚባሉ ሰዎችን መርጠው ሲና ተራራ ላይ ተቀጠሩ። እነሱን ይዘው ሄዱ። ከዛ በኋላ ዳመና ሸፈናቸው። አላህም ሙሳን አናገራቸው። እነሱ ምን አሉ? ድምፁ ሰምተናል፣ በፊት ለፊት እስከምናየው ድረስ አናምንም አሉ። መጀመሪያ ሙሳ በነብይነት ሲሾሙ በሲና ተራራ ላይ አላህ ያችን ብርሃን አሳይቶ በጠራቸው ጊዜ ረቢ አሪኒ አንዙር ኢለይክ፣ ጌታዬ ሆይ ፍቀድልኝ ወደ አንተ ልመልከት አሳየኝ ብለው ነበረ። ግን ቃለ ለን ተራኒ፣ እኔን ልታይ አትችልም ብሏቸው ነበር አላህ። ወላኪን እንዙር ኢለል ጀበል፣ ወደ ተራራው ተመልከት ይልቁንም ፈኢን እስተቀረ መካነሁ ፈሰውፈ ተራኒ፣ ተራራው በቦታው የጸና ጊዜ ያኔ ታየኛለህ ብሎ አለ። ከዛን ፈለማ ተጀላ ረቡሁ ሊልጀበል፣ ጌታውም አላህ ለተራራው በተገለጠ ጊዜ ጀዓለሁ ደካ፣ የተሰባበረ አደረገው። ከዛ ሙሳ ፈኸረ ሙሳ ሰዒቃ፣ ራሳቸውን ስተው ወደቁ። ሙሳ ይህን ጥያቄ አልደግምም ብለው አሉ። ዛሬ ደግሞ በኑ እስራኤል ይህን ጥያቄ ሲያነሱ ፈሩ ሙሳ። ከዛ ምን አሉ? ለን ኑእሚነ ለከ ሐታ ነረ አላህ ጀህረተን፣ አላህን በግልጽ እስክናይ ድረስ አናምንልህም። ከዛን አላህ ፈአኸዘትኩም الصاعقة፣ ሞት ጨበጠቻችሁ ያዘቻችሁ፣ ወአንቱም ተንዙሩን እያያችሁ። 70 ሰዎች መጀመሪያ የሞተው ሰው መጨረሻ የሚቀሰቀስ ሲሆን አንዱ አንዱን እያየ ሲሞት አንዱ አንዱን እያየ ሲቀሰቀስ አድርጎ አሳያቸው። ثم بعثناكم ከዛንም ቀሰቀስናችሁ من بعد موتكم ከሞታችሁ በኋላ ለዓለኩም ተሽኩሩን በጸጋው ላይ አላህን ታመሰግኑ ዘንድ። ወዘለልና عليكم الغمام በሲና በረሃ ላይ ሲሆኑ ደግሞ የፀሐይ ቃጠሎ ሲበረታ ወዘለልና عليكم الغمام ዳመናን በእናንተ ላይ አንጣለልን። ወአንዘልና عليكم المن ወለላ ማርንም በእናንተ ላይ አወረድን። ወሰልዋ የበራሪ ወፍን ስጋ ከጀነት የሆነ። ኩሉ ሚን ጠይባት ማ ረዘቅናኩም ከለገስናችሁ ጠይባት አለ ከለገስናችሁ ጠይባት መልካም ነገሮች ብሉ ብለናል። ወማ ዘለሙና እኛንም አልበደሉም እነርሱ አንፈልግም ባሉ ጊዜ ወላኪን ካኑ አንፉሰሁም የዝሊሙን ግን ራሳቸውን የሚበድሉ ሆኑ ይላል። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሐቢህ።
ኢማም አልቡኻሪ Islamic Association ይህንን የተፍሲር ትምህርት ይዞላችሁ ይቀርባል።
بسم الله الرحمن الرحيم. الحمد لله رب العالمين وحسن العاقبة للمتقين ولا عدوان إلا على الظالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن اقتفى أثرهم واهتدى بهديهم إلى يوم الدين. أما بعد، فهذا برنامج تفسير القرآن الكريم، ونسأل الله التوفيق والسداد في القول. أحبتي في الله، በተባለው ፕሮግራም መሰረት የቁርአን ተፍሲር መርሃ ግብራችን የምንጀምረው ዛሬ ነው።
ስለዚህ በቀጥታ ወደ ተፍሲር ፕሮግራሙ እንሄዳለን። ተፍሲሩ القرآن أولا ما هو القرآن? ቁርአን ማለት ምንድን ነው? القرآن ቁርአን ብሎ ማለት وهو وحي الله إلى خاتم النبيين محمد بن عبد الله بواسطة جبريل عليه السلام። ቁርአን አላህ ጀለ ወተዓላ ለነቢያት መደምደሚያ፣ የነቢያት መደምደሚያ ለሆኑት ለነቢዩ ሰለላሁ ዐለይሂ ወሰለም ያወረደው የመለኮታዊ መልእክቶች መደምደሚያ ነው። ስለዚህ ቀረአ የቅረኡ ቅራአተን ወቀርአን ወቁርአነን ሶስት መስደር ካላቸው ፊዕሎች መካከል ነው። ቀረአ ቀረአ አነበበ፣ የቅረው ያነባል፣ ቅራአተን ማንበብን፣ ቀርአን ማንበብን፣ ቁርአንን ማንበብን። ስለዚህ ቁርአን የሚለው ቀራ የሚለው መስደር ወይንም ስርወ ቃል ሲሆን የተፈለገው ነገር ምንድነው? ኡሪደ ቢሂል መቅሩኡ የሚነበበው ነገር ነው የተፈለገበት። እሱ አላህ ጀለ ወተዓላ በጅብሪል በመለከል ወህይ አማካኝነት ወደ መጨረሻው የነብያት መደምደሚያ ወደ ሆኑት ነብዩ ሰለላሁ ዐለይሂ ወሰለም ያወረደው መለኮታዊ መልእክት ነው። ነብዩ ሰለላሁ ዐለይሂ ወሰለም ተረክቱ ፊኩም በመሃላችሁ ተውኩኝ፣ ማ ኢን ተመሰክቱም ቢሂ ፈለን ተضሉ ባዕዲ፣ አጥብቃችሁ የያዛችሁት እንደሆነ ከኔ በኋላ መንገድን አትስቱም ይላሉ። ኪታብ አላሂ ወሱነቲ የአላህን መጽሐፍ ቁርአንንና ወሱነቲ የኔን ፈለግን ይላሉ፣ ወይንም ሱናይን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ታዲያ ተፍሲሩል ቁርአን በምንልበት ጊዜ ቁርአን በአራት መንገድ ይብራራል። አንደኛው ተፍሲሩል ቁርአኒ ቢልቁርአን፣ ቁርአንን በቁርአን ማብራራት ነው። ሊአነ አልቁርአና ቁርአን ዩፈሲሩ ባዕዱሁ ባዕዳ፣ ከፊሉ ከፊሉን ያብራራል። አንድ ቦታ ሙጅመል ሆኖ ጥቅል ሆኖ የቀረበው ሌላ ቦታ ላይ ሙፈሰል ይሆናልና። ሁለተኛው ተፍሲሩል ቁርአኒ ቢልሐዲስ ወይንም ቢአቅዋል ነቢይ ሰለላሁ ዐለይሂ ወሰለም ወአፍዓሊሂ ወኢቅራሪሂ፣ ቁርአንን በነቢ ሰለላሁ ዐለይሂ ወሰለም ንግግር፣ በእሳቸው ተግባር፣ እሳቸው በከለከሉት፣ እሳቸው ባጸደቁት ነገር በእሳቸው ፈለግ ማብራራት ነው። ሶስተኛው ተፍሲሩል ቁርአኒ ቢአቅዋል الصحابة والتابعين፣ በሰሐቦች እንደዚሁም ሰሐቦች ብሎ ማለት በነቢ ሰለላሁ ዐለይሂ ወሰለም ጊዜ የነበሩ በህይወት እሳቸውን ያገኙ ወይ የሰሙ ወይ የዳበሱ የእሳቸው ባልደረቦች ናቸው። ሙስሊም መሆን ሸርጥ ነው፣ ቅድመ ሁኔታ ነው። በእነሱ ንግግር እንደዚሁም እነሱን ተከትለው በመጡት ትውልዶች ንግግር ቁርአንን ማብራራት ነው። አራተኛው ተፍሲሩል ቁርአኒ ቢሉጋ፣ ቁርአንን በቋንቋ ማብራራት ነው። ለምን? ቁርአኑ የተወረደው በአረብኛ ቋንቋ ነው፣ ቢሊሳኒን ዐረቢይ ሙቢን ስለሚል። ስለዚህ በዚህ ተፍሲር ፕሮግራማችን አራቱንም የተፍሲር አይነቶች አጠቃለን አካተን እንጠቀምበታለን። ወቢላሂ ተውፊቅ። የመጀመሪያው ሱራ ሱረቱል ፋቲሓ ነው። አልፋቲሓ ማለት ከፋች ማለት ነው። ወሂየ መክየቱን፣ ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት ከተወረዱት ምዕራፎች መካከል አንዷ ነች ሱረቱል ፋቲሓ። አልፋቲሓ ተብላለች፣ ኡሙል ኪታብ ተብላለች፣ ፋቲሓ ፋቲሐቱል ኪታብም ተብላለች። ላ ሰላተ ሊመን ለም የቅራእ ቢፋቲሐቲል ኪታብ ይላሉ ነቢ ሰለላሁ ዐለይሂ ወሰለም። የመጽሐፉ መክፈቻ በሆነችው በሱረቱል ፋቲሓ ሰባት አንቀጾችን በያዘችው በዚች ያልሰገደ ሰው፣ እሷን አንብቦ በሰላቱ በረክዓ ውስጥ ያላካተተ ሰው ሰላት የለውም ይላሉ ነቢ ሰለላሁ ዐለይሂ ወሰለም። ፋቲሓ ሻፊያ ተብላለች። ፋቲሓ السبع المثاني ተብላለች። ولقد آتيناك سبعا من المثاني والقرآن العظيم ይላቸዋል። ولقد በእርግጥ آتيناك ሰጠንህ سبعا من المثاني፣ المثاني ማለት ተደጋጋሚ የሆኑ አንቀጾች ማለት ነው። ከነሱ ሰባትን ሰጠንህ። ሰባት አንቀጽ ነው ያላት ፋቲሓ السبع المثاني ትባላለች። መርሐባን። ቢስሚላህ الرحمن الرحيم፣ በአላህ ስም አራህማን እጅግ ሩህሩህና አራሂም እጅግ አዛኝ በሆነው፣ أي أبدأ ማለት ነው። قراءتي أبدأ ጀምራለው፣ قراءتي ንባቤን፣ بسم الله በአላህ ስም፣ الرحمن እጅግ ሩህሩህ በሆነው፣ الرحيم እጅግ አዛኝ በሆነው ይላል። አራህማን ማለት አራሂም ከሚለው ትርጉሙ ያይላል። በአረብኛ ሐርፍ በጨመረ ቁጥር ትርጉሙም የዛኑ ያህል ይጨምራል። አራህማን ማለት እጅግ ሩህሩህ ነው። በዚች በምድራዊ ዓለም ላመኑ ሰዎች ብቻ ሳይሆን ለካዱትም ጭምር።